ሰላም ባቢ።
እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ሰላም ነው?
አለሁ አልሐምዱሊላህ። አንተ እንዴት ነህ?
እኔ ሰላም ነኝ። አምላክ በእስልምና ስንት ስሞች አሉት?
99 ስሞች አሉት።
አንቺ ስንት ታውቂያለሽ?
እኔ ሁሉንም ባላውቅ የተወሰነውን አውቃለሁኝ።
ስንት የሚሆኑ?
አምስት አውቃለሁ።
ከ99 አምስት ብቻ?
አዎ።
94ቱስ?
እሱንማ ኢንሻአላህ አላህ በፈቀደ ሰዓት አፍዘዋለሁ። ቀስ በቀስ።
የምን ቀስ በቀስ ነው? ጥረት እያደረግሽ ነው?
አዎ ጥረት እያደረኩ።
እና በስንት ወር ነው አምስት የያዝሽው?
እ?
በስንት ወር?
በስንት ወር ማለት?
ጥረት እያደረግሽ ከሆነ ለማወቅ ወይ እያጠናሽ ከሆነ በስንት ወርሽ ነው? በስንት ወር ትምህርትና ጥናት ነው አምስት እንትን ያደረግሽው አልኩሽ።
እስከ ቻልኩት ድረስ ነው እንትን ያልኩት። ወር አልፈጀብኝም።
ተይ እንጂ። እና አሁን የነቃሽው ማለት ነው ከተኛሽበት።
እንዴ ሁሉንም እኮ እንትን ማለት አይጠበቅብኝም፣ ግን ያልቻልኩትን ያህል እችላለሁ።
ምን?
አላህ እስካግራራልኝ ድረስ ነው።
ምን?
አላህ እስካግራራልኝ ድረስ እንትን እላለሁ ከቻልኩኝ።
እስካግራራልኝ?
አዎ።
ምንድን ነው ማግራራት?
አላህ እንትን እስከሚልልኝ ድረስ በቃ የቻልኩትን ይሄን ያህል ነው የምችለው ማለት እችላለሁ። ያልቻልኩትን እችላለሁ ማለት መዋሸት አይቻልም። አሁን 99
እና
እችላለሁ ማለት አልችልም።
መዋሸት አለብሽ። አይ መዋሸት አለብሽ እያልኩ እኮ አይደለም እኔ። አምስት ብቻ ነው የማውቀው አልሽ። ገባሽ? አይ በስንት ወር ነው አምስት ያወቅሽው አልኩ። እም? አይ ወርም አልፈጀኝም አልሽ እና አሁን እኔ እንትን ያደረግሽው ማለት ነው።
አሁን ሳይሆን ከልጅነቴም ጀምሮ እኮ የፈጠረኝ የፈጠረኝ ጌታ ስሞች።
መልሰሽ ደግሞ ያገራልኝ እ? እንዴ አምላክ እኮ አይምሮ ይሰጣል። እም? ገባሽ? አንቺ ታነቢያለሽ፣ ታጠኛለሽ፣ አለቀ እንጂ አምላክ እስኪያገራልኝ እስኪያግራራልኝ ብለሽ ቁጭ ካልሽ ምንድን ነው የሚያግራራልሽ? እሱ ዝም ብሎ ቁጭ ተብሎ ማግራራት የሚባል ነገር አለ?
እሱ ካልተጨመረበት የሚሳካ ነገር የለም። ታዲያ እስከ
በስራ ነው፣ እየሰራሽ ነው ወይ እኮ ነው ትርጉሙ እኮ በስራ ነው።
እየሰራው እኮ እሱን እኮ ነው የምልህ።
እም?
አልሰራማ እንዴት እንደዛ እላለሁ?
ኋላ ልጅ ወልደሻል?
ሰርቼ ነው እንጂ። ኢንሻአላህ ወደፊት ወልዳለሁ።
ገና ነሽ፣ አላጨናንቅሽ እንደዛ ከሆነ።
ኢንሻአላህ።
ግን ማጥናት አለብሽ።
ጊዜ ያለ ያለ ጊዜ ይሆናል። አዎ።
ከማግባትሽ በፊት ምንድን ነው?
አመሰግናለሁ።
አዎ፣ ከማግባትሽ በፊት የሚያስፈልግሽን ነገር ሁሉ በተለይ በሃይማኖት ዙሪያ በደንብ ነው መጠንከር ያለብሽ ከማግባትሽ በፊት ማለት ነው። ጠንካራ መሆን አለብሽ። ልጅ አስተዳደግ አለ፣ ትዳር አያያዝ አለ፣ ባል ጋር ብዙ ከባድ ነው። ምንድን ነው ትዳር ስትመሰርቺ ትንሽ ከበድ ትላለች፣ አቅጣጫውም ትቀየራለች። ይህን ትንሽ ዘይቤ ሁሉም ነገሩ ስለሚቀያየርብሽ ከእንትን ጋር አጣጥመሽ ለመሄድ ደግሞ ከሃይማኖት ጋር ሲሆን ደግሞ ደስ ይላል ትዳር ማለት ነው። ገባሽ? ከዛ ወጣ ካልሽ ደግሞ ቁስል ነው፣ መከራ ነው ትዳር። ይሄ ላጤነት እንትን ብዙም ችግር የለውም። ገባሽ? እየተኛሽ እየፈሳሽ እየተነሳሽ ስለሆነ ምንምም የሚያስጨንቅ ነገር የለውም። ልጅ ማሳደግ፣ ትዳር መምራት፣ ከሁለተኛ እንትን ተቃራኒ ጾታ ጋር አንድ ብለሽ የመኖር እንትን አለ፣ ከባድ ስለሆነ ከማግባትሽ በፊት ስለ ሃይማኖት ትንሽ ብታጠኚ ለአንቺ ጥሩ ነገር ነው፣ ይጠቅምሻል።
አዎ አመሰግናለሁ።
አዎ፣ ጠንካራ መሆን አለብሽ። አንዳንድ ገንገበት አበሻ ምንድን ነው የሚለው? ካገባው በኋላ 16 ልጆች ከወለድኩ በኋላ ወደ አምላኬ እንመለሳለሁ ይላል እና ይወልዳል ይወልዳል ይወልዳል፣ መከራውን ያያል። ልጆችን ለማሳደግ እዚህም እዛም እየወጣ እየወረደ እየወደቀ እየተነሳ ምናምን እድሜው 90 ዓመት ይደርሳል።
አምላክም አያውቅም፣ ለአምላክም እንትን ብሎ አያውቅም። አውርቶ ከአምላክ ጋር አውርቶ አያውቅም። ከዛ ይከንፋል፣ በቃ ይሄዳል። ከዛ ምንድነው የሚሆነው? የገሃነመ እሳት እራት ይሆናል። ገባሽ? ከባድ ነው። ስለዚህ ሃይማኖት ከትዳር በፊት መጠናት አለበት ብዬ ነው የማምነው። ትዳርም በሃይማኖት ሲመራ በጣም ደስ ይላል፣ ጥፍጥና አለው፣ መከባበሩ አለ። ከላይ የሁለታችሁ የበላይ አካል አለ ማለት ነው። እሱን እየፈራችሁ ከሆነ ሁለታችሁ እኩል አድርጎ የሚመራችሁ አካል አለ፣ የሚገስጻችሁ አካል አለ ማለት ነው። ገባሽ? እንጂ አንተ እኔን ፍራኝ ወይም ስማኝ ተረዳኝ፣ አንቺም እኔን ፍሪኝ ተሰሚኝ እንግባባ ምን ትርጉም የለውም። ገባሽ? ለባልሽ ብለሽ ከምታልፊው ነገር ለአምላክ ብለሽ የምታልፊው ነገር የበለጠ ነው። አሁን ለአምላክ ብለሽ ባልሽን ቢሳሳት ስታልፊው በቃ ውስጥሽም አይቆስልም፣ ቂምም አትይዥም፣ ደስ ይላል። አምላክሽም የሆነ ነገር ያዘጋጅልሻል፣ ደስ ይላል። በቃ ህይወትሽንም የተሻለ ያድርግልሻል፣ ምንዳ ይሰጥሻል ማለት ነው። ለባልሽ ብለሽ ከሆነ ግን አልፈሽዋል። አንድ ብለሽ ነው እየቆጠርሽ ነው። ሁለት ሲል ደግሞ ሁለት ነው። ሶስት ሲል ደግሞ ሶስተኛ ላይ ያው ትፈነጃለሽ። አንቺ ትናንት እኮ እንደዚህ ስታደርግ ነበር አንተ እርኩስ ብለሽ ትነሻለሽ እንደ አዲስ። ከዛ መጣላቱ ይመጣል። ለአምላክ ሲባል ግን ተረስቷል። በቃ ይቅር ብያለሁ ለአምላክ ብዬ። ፍርሃቱ ደግሞ ካለ ጥሩ ነገር ነው። ገባሽ? እና አሪፍ ነው። ሃይማኖት ከትዳር በፊት ብታጠኑት የተሻለ ነው በሚል ነው። እኔ አልተገብረውም፣ ግን አልተገብረውም ስል ለወደፊት ተገብረዋለሁ ተስፋ አደርጋለሁ። ግን እንደዛ ነው እኔ በቃ የምረዳው እንደዛ ነው ያነበብኩት፣ እንደዛ እንደዛ ብቻ ነው እኔ የምረዳው ይመስለኛል። እኔ በቃ የሚጠቅማችሁ ከሆነ ውሰዱት።
አዎ ትክክል ነው። መጀመሪያ ግን ከትዳር በፊት ፈጣሪ መፍራት አለብህ። ለፈጣሪ መታዘዝ አለብህ። ስነ ምግባር መታነጽ አለብህ። እስልምና ያው ሁሉን ነገር ያካተተ ነው፣ ህይወት ነው በአጠቃላይ። ያለ እስልምና መኖር ማለት መሞት ማለት ነው። ስለዚህ እስልምና ሁሉን ያካተተ ነው። አላህን ስትፈራ ሁሉ ነገር ይግራራልሃል። እኔ በዛ አምናለሁ። ስለዚህ ከትዳርም በፊት ሆነ ከትዳርም በኋላ ሆነ አላህም ሁሌ መፍራት ሁሉን ነገር ያስተካክልልሃል።
አዎ ልክ ነሽ፣ ልክ ነሽ።
አላህ በፈራሁ ቁጥር እሱ ደግሞ የሆነ ተቋ ይሰጥሃል።
አዎ አሪፍ ነው፣ አሪፍ ነው።
ለምክር አመሰግናለሁ።
ምክር አይደለም፣ እኔ ምካሪ አይደለሁም። ምካርማ ብሆን ለራሴ እንትን በሆንኩ ነበር። አዲስ ዓለም አዱነት እንዴት ነሽ?
ባቢሎን ደህና ነህ? ሰላም አለይኩም ሙስሊሞች፣ እንዴት አረፈዳችሁ? እንዴት ዋላችሁ? እንዴት አመሻችሁ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በየሰዓታችሁ እንዴት ነሽ?
እንዴ
ሳዳ፣ ዩቲ፣ አሚራ?
ደህና ነኝ አዲስዬ፣ እንዴት ነሽ?
እኔ አልሐምዱሊላህ ደህና ነኝ።
ሰላም ነው።
የግ ነኝ። እንዴት ነህ አንተ? እስቲ ቤቱ ሪፖርት ስላለበት tap tap እንትን copy link አድርጉለት ውዶችዬ፣ ትንሽ copy link አድርጉለት። እንትን አብሶ profile ኡን ገብታችሁ copy link ብታደርጉለት አሪፍ ነው፣ እንዳይዘጋ ማለት ነው።
አዎ የሚችሉ
እሺ ባቤ።
የሚችሉ ሰዎች ያድርጉ። ካልቻላችሁ ደግሞ ችግር የለውም። ቀጥይ ቀጥይ። ሁላችሁንም ሰላም ብያለሁ።
እንዴት ነክ? አሪፍ አሪፍ ነገር እያወራችሁ ነበር እና በጠዋቱ የሆነ አሪፍ ነው ድስት
ብለሽ ነው።
እንደዛ ነገር። አሪፍ ጥያቄ ነው የጠየካት፣ ለእኛም የሚሆን ነው እና ያላ ስሞችን ስትል እውነት like ጊዜ ሰተን እያጠና ነው እንደ አይነት ነገር ተሰማኝና ኦ ቆይ እመለስበታለሁ እንዳትጠይቀኝ ልልህ ነው ሲጀመር ራሱ።
የሆነ ሰዓት ላይ
እሺ ቀጥል።
አይ እኔ አንዳንዴ ቅጅል የሚልብኝ ምን እንደሆነ ታውቂያለሽ? አንዳንዴ ሳስበው ማለት ነው ዓለም በሃይማኖተኛ ብትመራ ሳይሆን ዓለም ሁሉ ሃይማኖተኛ ቢሆን እንዴት አባቷ ታምር ነበረው ማለት ነው። እቺ ዓለም ሃይማኖተኛ ሲሆን ደግሞ እንደዚህ ወደ ስልጣን የሚሯሯጥ ምናምን ምናምን ሳይሆን በቃ ሁሉም ሰው አምላክ ጋር የሚያወራ ቢሆን፣ ለአምላክ የሚገዛ ቢሆን ሁሉም ሰው እንዴት አባቷ ነበር ዓለም ምናምን ብዬ እንትን እላለሁና ግን ሊሆን ይችላል እንደዚህ አይነት ነገር።
የሚከብድ ጥያቄ ነው ያነሳኸው። ከዚህ ግዴታ የሚመራ ነገር አካል የበላይና የበታች ተዋረድ ከታች mentality ውን from the source ማጥፋት መቻል አለብህ መጀመሪያውኑ። በእኔ አመለካከት ማለት ነው። ምን አሰብክ አንተ?
የትኛው ነው መጥፋት ያለበት?
መጀመሪያውኑ ሁሉም መመራት ስለሚፈልግ ፖለቲከኛ ምናምን የበላይ ያለው ሁል ጊዜ ይፈልጋል መመራት፣ በአጠቃላይ in general ገባህ?
መመራት።
Somebody has to do it። አዎ፣ ምንድነው leader ያስፈልገዋል ማለት ነው።
እሱማ ይኖራል እኮ፣ ይኖራል እኮ፣ ግን እሱ የሚመራው እንደዚህ እንትን ፈሪሃ ፈጣሪ ያለበት ሰው ከላይም መሆን ያለበት፣ አላህ ይህ ተጠያቂነት የሚያስፈራው፣ ይህ ተጠያቂነት ደግሞ የሰው ተጠያቂነት የህግ ተጠያቂነት ሳይሆን የፈጣሪ ተጠያቂነትን የሚያስፈራው ሰው ቁጭ ቢልበት እኮ አስበሽዋል? አንድም ህዝብ እኮ አይራብም፣ አንድም ሰው እኮ አይሞትም። እሱ የሚፈራው አካል ቢኖር፣ ከላይ እሱን የሚያስፈራ አካል፣ እሱን ዋ የሚል አካል ካስቀመጠ፣ የሚመልሰው አካል ካስቀመጠ እንዲህ የሚሞት ሰው አይኖርም፣ የሚራብ ህዝብ አይኖርም፣ ድንቁርናም አይኖርም፣ ምቀኝነትም አይኖርም። ስለዚህ ዓለም እንዴት አባቷ ታምር ነበረ። እንደው እንደዛ አይነት እድል ቢሰጥ ለዚች መሬት አሪፍ ነበረ። ሊሆን አይችልም እኮ። እንትና ምንድን ነው ተፈጥሮ ሁሉም ተቃራኒ ነው። ጨለማ፣ ብርሃን፣ ቀን፣ ሌሊት፣ ሩቅ፣ ቅርብ፣ ምንድን ነው ጣፋ እንደዚህ ገነት አለ ገሃነም አለና ገነት እስካለ ድረስ ጥሩ አድራጊዎች አሉ ማለት ነው። ገሃነም እስከተፈጠረ ድረስ ደግሞ እርኩሶች አሉ ማለት ነውና የሆነ ዘመናት ለገሃነም የማይሆኑ ህዝቦች ቢፈጠሩና ዓለምን ቢያሳምሯት ቆንጆ እንትን ለነገሩ ምን ትርጉም አለው? ማን ያየዋል? ያለፈው አላየም፣ የሚመጣውም አያየውም። ትርጉም የለውም። የራሱ ጉዳይ። አቤቱ እንዳንተ ያለ የለም፣ በጆሮአችንም እንደሰማን ሁሉ ከአንተ በቀር አምላክ የለም ይላል። ማን ነው እሱ? አንድ ዜና 17:20 አቤቱ እንዳንተ ያለ የለም ይላል። እሺ፣ በጆሮአችንም እንደሰማን ሁሉ ከአንተ በቀር አምላክ የለም። ማን ነው እሱ? እሱ ማን ነው? ከአንተ በቀር አምላክ የለም ምናምን እኛስ ብለናል እንዴ? ከአንተ በቀር አምላክ የለም ምናምን። እግዚአብሔር ራሱ ከእኔ ውጪ አምላክ የለም፣ አምላክ አልነበረም፣ አምላክም አይሆንም እያለ እኮ ነው የሚያወራው። ከእኔ ምናምን ምናምን ይላል። አምላክ አንድ ነው። እዚህም እዛም እንትን አታድርጉት። በቃ ሰማይን የዘረጋ ምድርን ያነጠፈ አምላክ አንድ ነው። አለቀ። ሰዎች በየራሳቸው እንትን እያመለኩት ነው እንጂ አምላክ አንድ ነው። አንዳንድ መሀይም ምንድን ነው የሚያስበው? የሙስሊሞች የራሳቸው አምላክ፣ ክርስቲያኖች የራሳቸው አምላክ፣ ሌሎች ሌሎች የራሳቸው አምላክ ያላቸው አድርጎ ነው የሚቀርጸው። አይምሮውን የሚቀርጸው እንደዛ ነው። እንደዛ የሚባል ነገር የለም። አምላክ አንድ ነው። እና ምንድን ነው ተሳስታችሁ ያልስሙ ስም ከክብሩ ዝቅ ከቦታው እንትን ያደረጋችሁ ሰዎች እኔ ለእናንተ ነው የምፈራው በእውነት። አሁን አሁን ሳስበው ምንድን ነው፣ ይቅርታ እንትን አደረግኩ እንጂ መጽሐፍ ቅዱስን ማመን አምላክን መካድ ነው። እንደዛ ነው እኔ የምረዳው። መጽሐፍ ቅዱስን ማመን አምላክን መካድ ነው። ምክንያቱም መጽሐፍ ቅዱስ ውስጥ ያለውን አምላክ የአምላክነት ማንነት፣ መጽሐፍ ቅዱስ ውስጥ የተቀመጠው የአምላክነት ማንነት በጣም እንትን ይላል። እዛ ውስጥ በጣም ብዙ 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 እውነት አለ፣ ግን ለአምላክ የማይገባ ደግሞ ብዙ ነገራቶች አሉ። በቃ ስለዚህ መጽሐፍ ቅዱስን ማመን በአምላክ መካድ ነው። እኔ እንደዛ ነው የማምነው፣ እንደዛ ነው የማምነው።
አምላክ ከቦታው ዝቅ ካደረግከው ወይም አምላክ ከቦታው ዝቅ የሚልበት መጽሐፍ ውስጥ አምላክ ተክደዋል ማለት ነው። አምላክ የማይለውን ያላለውን ነገር ብለዋል ብለህ ካልክ አምላክን ክደኸዋል ማለት ነው። አምላክ ያላለው መጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ የእግዚአብሔር ቃል ነው ይባላል አይደል? የእግዚአብሔር ቃል ያልሆነ ነፍ ቃላቶች አሉ፣ ነፍ ነገራቶች አሉ መጽሐፍ ቅዱስ ውስጥ። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል ነው ብሎ ማለት በእግዚአብሔር መካድ ነው። እነ ሉቃስ እንደዚህ ብዬ እንዲህ ብዬ እንድጽፍ እንድል መልካም ሆኖ ታየኝ ብሎ የጻፈውን እንትና የእግዚአብሔር ቃል ነው ትላለህ እንዴ? አይሆንም፣ አይሆንም፣ አይልም። እንኳን እሱ የኢየሱስ ክርስቶስ ማንነት የማይገልጽ መጽሐፍ ቅዱስ ውስጥ አለ። ስለዚህ መጽሐፍ ቅዱስ ማመን በአምላክን መካድ ነው። ሰላም ብያለሁ ያሴው። እግዚአብሔር የተጎሳቆለ የተወናበደ እንደዚህ አይነት ሀሳቦች የሉትም። እግዚአብሔር ቀጥ ያለ ነው፣ አይታጠፍም፣ ቃሉም ሚዛን ይደፋል። መጽሐፍ ቅዱስ ግን እንደዛ አይደለም። ሰዎች ለራሳቸው ጥቅም ሲሉ እንደፈለጉ አድርገው አጨማልቀውታል መጽሐፍ ቅዱስ። እኔ አይደለም ምለው እንደዚህ አይነት ነገር፣ በነገራችን ላይ እኔ አይደለም ያልኩት፣ ትልልቅ አባቶችም ይላሉ፣ ያምናሉ። እውነት ማውራት አለብን ብለው የሚያምኑ ሰዎች አውርተዋል። ዝምም ያሉ ደግሞ አሉ። መጽሐፍ ቅዱስ እንደዛ ነው። ሰው እኮ ጠበቃ አድርገህ ብትጠይቀው መጽሐፍ ቅዱስ የአምላክ ቃል ነው ወይ ብለህ ብትጠይቀው አይደለም እኮ ይላል መጨረሻ ላይ። እንደዛ ነው፣ እንደዛ ነው። አይ የሰው ቃል አለበት ይላል። አይ እንደዛ ከሆነ ተበርዘዋል የሚሉ ሰዎች አሉ። መበረዝ ታዲያ ምንድን ነው? የሰው ሀሳብ እና የሰው ቃል ከተጨመረበት ስትለው አይደለም እኮ እንደዛ እኮ አይደለም፣ እነሱ እኮ በምንድን ነው በመንፈስ ቅዱስ ተመርተው እኮ ነው የጻፉት። እንደዛ የሚባል ነገር የለም። እግዚአብሔር የማይለውን እንዲሉ በመንፈስ ቅዱስ ተመርተው እነሱ ሰዎች አይጽፉም እንዴ። አላለም እኮ እግዚአብሔር እኔ ተሰቅያለሁ፣ እኔ በስጋ መጥቻለሁ አላለም። ጸጸት ውስጥ አስገብተውታል። የፈጠርኩትን የሰው ልጅ በመፍጠሬ ተጸጽቻለሁ፣ ደግሞ አጠፋዋለሁ እስከ ሰማይ ወፍ ይላል እግዚአብሔር ይላል እግዚአብሔር አይልም አይልም። እንደዛ እግዚአብሔር ሁለት ሁለት የሚላተሙ ቃላቶችን የሰው ልጅ እንዲጽፍ ለምንድን ነው በመንፈስ ቅዱስ የሚገልጥለት? ውሸት ነው። ስለዚህ በመጽሐፍ ቅዱስ ማመን በእግዚአብሔር መካድ ነው። ተሰቀልኩ አላለም እግዚአብሔር፣ ተሰቀለ አሉ ሰዎች ናቸው ያሉት። እንደዛ ብለው እንዲዋሹ ሰዎች በመንፈስ ቅዱስ አይገለጥላቸውም፣ ውሸት ነው። የማይደክመውን አምላክ አምላክህ ሰው አትበለው አምላክህ አይደክመውምና ይላል። እግዚአብሔር መንፈስ ነው፣ በመንፈስም ሊመለክ ይገባል። ስራም አላጣም። እነ ሉቃስም እነ እንትናም በመንፈስ ቅዱስ ገልጦ እሱ ያላለውን ነፍ ውሸቶችን እንዲዋሹ ስራም አላጣም እግዚአብሔር። የለም በእግዚአብሔር በመጽሐፍ ቅዱስ ማመን እግዚአብሔርን መካድ ነው። አለቀ። እንደዛ ነው እኔ የማምነው። ክርስትና እምነት ሳይሆን ክህደት ነው። አዎ ክህደት ነው። ወይም ምንድን ነው? የክህደት እምነት ነው። አይ ተሰቅያለሁ ያላለውን አምላክ ተሰቅለዋል ብለህ የምትል ከሆነ እየካድከው ነው። የማይደክመውን ኃያል አምላክ ደክመዋል ብለህ የምታምን ከሆነ ይህ ክህደት ነው እንጂ እምነት አይደለም። የማይራብን አምላክ ተርበዋል የምትል ከሆነ የመራብን ማንነት የምታሸክመው ከሆነ ክህደት እንጂ እምነት አይደለም። ከክብሩ ከዙፋኑ ዝቅ የማይልን አምላክ ዝቅ አድርገህ እስራኤል ምድር ላይ 30 ምናምን ዓመታትን ጭቃ የምታስቦካው ከሆነ ክህደት እንጂ እምነት አይደለም። መሬትም ማህፀንም የፈጠረ አምላክ ማህፀን ውስጥ ለ9 ወራት ተቀምጠዋል ብለህ የምትል ከሆነ ክህደት እንጂ እምነት አይደለም፣ ክህደት ነው። እግዚአብሔር የማይገልጸውን ማንነት ስታሸክመው እምነት አይደለም፣ ክህደት ነው። እኔ እኮ አምናለሁ። በምንድን ነው የምታምነው? አምላክን በማሰቀል የማይሰቀለውን አምላክ በፈጠሩትን ደካማ ሰዎች በወረዱ በተዋረዱ በጥፊ የሚመታ አምላክ መፍጠርህ ነው በአምላክ የምታምነው? አምላክን ዳቦ ማስበላት ነው እምነት የሚባለው? ክህደት ነው፣ እምነት አይደለም። አምላክን ማስገረዝ ነው እምነት የሚባለው? ክህደት ነው፣ እምነት አይደለም። የሴት ልጅ ጡትን እንትና ምን አይነት ማንነት ነው ግን? እኔ በጣም እኮ ነው የሚሰቀጥጠኝ። ይህ ክህደት እንጂ እምነት አይደለም። እኔ ግን አመሰግነዋለሁ። የሰው ልጆች እንደዚህ አይነት ማንነት እየሰጡት ዝም ብሎ እንትን ማለቱ ኡፍ፣ እኔ በጣም ይገርመኛል። ትዕግስቱ ይገርመኛል። በእውነት የአምላክን ትዕግስት ግን አይገርማቸውም? አምላክ ተሰቀለ፣ አምላክ ምግብ በላ፣ አምላክ ተራበ፣ አምላክ ተኛ፣ አምላክ በእንትና ውስጥ ባህር ላይ እየተንሳፈፈ እነሱ ጋር ሲሄድ ነበረ፣ አምላክ ተወለደ፣ አምላክ ኧረ በጣም እኮ ነው የሚሰቀጥጠው። ምን አይነት ኡፍ፣ እንደዚህ አይነት አመለካከት ለመጀመሪያ ጊዜ እንደዚህ አይነት አመለካከት ያመጡ ሰዎች የተረገሙ ሰዎች ናቸው። በጣም የተረገሙ ሰዎች ናቸው። የቆሸሹ ሰዎች ናቸው። እንኳን አምላክ ዓለምን የሆነ የሆነ ሀገር የሚያስተዳድሩ የሚመሩ መሪዎቹ እንኳን ከእነዚህ አይነት የጸዱ ናቸው። የሚገርማቸው ነገር እንደዚህ አይነት ማንነት እንዲኖራቸው አይፈልጉም እነሱ እንኳን። ከባድ ነው። ሰው ሰላም እንበልበት እስኪ። እያሴው እንዴት ነህ? ያሲ አለ? ሐሳን የለም።
ባቢው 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 ይቅርታ በጣም አስለፈለፍኩ አይደለ?
እንዴት ችግር የለውም። እንዴት ነህ? በምን?
ደህና ነህ? እንዴት ነህ?
ኧረ አለን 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 አለን። የዳመናው አምላክ ይመስገን።
በመጣ እኔ ደግሞ የጨረቃውም የፀሐዩም አምላክ ይመስገን በጣም ደህና ነኝ።
እያማረብን ነው።
ሌሎችን ልጨምርልህ።
የሚገርም ነገር እርጋታውን እየጨመረ ነው ውስጣችን። እንደዚህ ረጋ ብለን መንፈሳችንም እየረጋ ነው። ወዴት አባቱ እንደሚወስድን አላውቅም።
አብሽር፣ ወደ ተሻለ መንገድ መውሰዱም አይቀርም።
እንዴት ነህ?
አለ አልሐምዱሊላህ።
ሰላም ነው?
አዲስ ዓለም፣ አሚራ፣ ዩቲ፣ ሴዳል ዓለም ሁላችሁንም ሰላም አለይኩም ወረሕመቱላሂ ወበረካቱ ብያለሁ። ቀጥል ባቢው።
አይ እናውራ ዝም ብለን ትንሽ እንበጥረቅ እንጂ።
የሚገርም እኮ ነው የሰው ልጅ ደፋር ነው ደግሞ እንጂ የሰው ልጅ ደፋር ነው በጣም።
ትክክል።
ለአብይ አህመድ የማይገባውን ባህሪ አለበት ብላ አስበኸዋል። አብይ አህመድ የሀገሪቱ ጠቅላይ ሚኒስትር ሆኖ ሳለ በረንዳ ዳሪ ነው ለማኝ ነው ብለህ ስትጠይቅ ስለ አብይ ስታወራ
እንግዲህ ከዚህ በላይ እንደ ክርስቶስ ካልተሰቀልኩ እንዴት ምን ብላችሁ ነው የምታምኑኝ የሚል የአብይ ንግግር ነበር የሆነ ሰዓት ላይ።
አብይ ደግሞ ከዕለታት አንድ ቀን ብዙ ወንጀሎችን ኢትዮጵያውያኖች ደም ሲፋሰሱ ምን ሲሉ ምን ሲሉ አይቶ አንድ ቀን ለእናንተ በጣም ስለምወዳችሁ ወይ እሱ ራሱ ወይ ልጁን ለእኛ ለዘሟቾች፣ ለኃጢአተኞች፣ ለቁማርተኞች ልጁን ወይም ራሱ መስዋዕት ሲያደርግልን አስበከዋል ይሆናል። ግን ይሄ ጤነኛ አእምሮ እሺ ይላል?
መስዋዕት እንዳይሆን አይደለ እንደ ህዝቦችን በእንትን እየጨፈጨፋቸው ያለው። ፖለቲካ ውስጥ አስገባሃለሁ። ተወኝ።
አስቡ፣ አስቡ፣ አስቡ ወገኖች አስቡ።
ቀጥል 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 ቀጥል፣ ሀሳብህን ጨርስ። ቀጥል።
መወያየት የሚፈልግ ሰው ካለ ያው መግባት ይችላል። ቤቱ በስነ ስርዓት ያወያያል። ገራሚ ትውልድ ነው ትውልዱ ብቻ ማለት እንዴት እሺ ብሎ ይቀበላል? ጤነኛ አእምሮ እንዴት የሞተልህ የከፈለልህ ለአንተ ኃጢአት የተሰቃያለ ሲባል እምቢ ለምን አይልም? ለምን አሻፈረኝ አይልም? ግን ለድርጊቴ እኔ ነኝ መክፈል ያለብኝ፣ ለድርጊቴ እኔ ነኝ መሞት ያለብኝ ለምን ብሎ እሺ ሰው እኮ በባህሪው ባቢ አመፀኛ ነው። ጫካ እንኳን ይገባል ለመብቱ። ነገር ግን ለኃጢአት ተከፍሎልሃል ሲባል አሜን እሺ፣ እንዴት እንደዛ ይላል? ግን ከተከፈለልኝ እሺ እኔ አሁን እንደፈለግኩ በማግጥስ እጠየቃለሁ እንዴ? መጠየቅ አለብኝ? ነገ ከመሬት ተነስቼ የባልንጀራዬ ሚስት ባረክስ፣ ድሃውን ብቀማ፣ በአራጣ ባበድርና ብበደር፣ ትርፉንም እንደዚሁ ብሰበስብ፣ interest ብሰበስብ፣ ደም ባፈስ እጠየቃለሁ አልጠየቅም? ኑና እስኪ ትጠየቃለህ ብሎ የሚለኝ ማን ነው? እስኪ በእነዚህ ድርጊቶች ትጠየቃለህ ከተባልኩኝ ለኃጢአት ተሰቅሎልሃል የሚባለውን ነገር ጥያቄ ውስጥ ይገባል። አይ ሲያታልል ሆነው የምትሉኝ ከሆነ ግን እኔ መንገላታቱንም መሰቀሉንም እንዲያው ጭራሽ ዝንብ እንኳን እንዲያርፍበት አልፈቅድም። በእኔ የተነሳ ማለት ነው። እኔ ለራሴ ድርጊት ከፋይ ነኝ። ባቢ ለራሱ ድርጊት ከፋይ ነው። ፍትህ ማለት ይሄ ነው። ሰዎችን በራሳቸው ድርጊት መጠየቅ፣ ኃላፊነትን እንዲወስዱ ማድረግ። እና እንደው ልብ ግዙ። ዓይን አላቸው አያዩ፣ ልብ አላቸው አያስተውሉ፣ ጆሮ አላቸው አይሰሙም ከሚባሉት አትሁኑ። ዘመኑ የማምለጫ ዘመን ነው። አንድ ሰውዬ ምን ይሉ ነበር መሰለ ባቡ?
አዎ።
ሁልጊዜ አልጫ አትሁኑ አሉ። አንዳንድ ጊዜ ስናፍጭ ሁኑ አሉ። ስናፍጭን አሁን ሁሉም ሰው ይደፍራታል እንዴ? ሁሉም ሰው አይበላትም። አልጫን ግን እንኳን ሰው ይቅርና ዝንብ እንኳን ያርፍበታል ሄዶ አልጫው ላይ። ስናፍጯ ላይ ግን እርር ኩምትር ነው የምታደርግ። እና እንዲያው የዋህነት ይቅር፣ በየዋህነት ዘላለማዊ ሕይወት አይወረስም። ወይስ እና ሌሎቻቸው እህቶች አውሩ። ታች የምትገቡ ካላቸው ደግሞ ግቡ። ባቢ ቀጥል፣ አንተ ቀጥል።
አይ።
እኔ እንኳን እስኪ መግባት የሚፈልግ ሰው ካለ ይግባ። በተለይ የክርስትና እምነት ተከታይ የሆነ ሰው መግባት ይችላል። ገብቶ ሃይማኖትን እንደፈለገ መስበክ ማስተማር ይችላል። እንደፈለገ ማለት ነው። ችግሩ ምንድን ነው? ይጠየቃል። ለሚጠየቀው ጥያቄ ደግሞ ሁለት ነገር አለ ብቻ፣ ወይ አላቅም ይበል ወይ ይመልስ። ሲመልስ ደግሞ ከኪሱ መሆን የለበትም። አዎ፣ እንደዛ ነው። እና ግቡ፣ መግባት ያለበት ሰው ይግባ። ይግባ። ወይም ደግሞ አዲስ ሀሳብ አለኝ ይጠቅም ይሆናል የሚል ሰው ካለ መግባት ይችላል። ችግር የለውም። አንድ ሰው በ70 ዓመታት በ75 ነው። እኔ ግን እሱ ነገር እንዴት እንደሆነ አላውቅም። ሰውየው ትንሽ ይመስላሉ፣ ደግሞ 75 ነው አመታቸውና ይገርማል። አንባቢ ሰው ሲያነብ የሆነ የሚረዳው ነገር አለ። አሁን ዘመኑ በጣም የገረመኝ በቃ ዘመኑ በጣም ለየት ያለ ዘመን ነው። የሚያነብ ሰው ደግሞ የሚረዳው ነገር ይኖራል፣ የሚጨብጠው የሚከተለው ነገር ራሱ ይኖራል እንደ ሰውየው። እና አንባቢ ናቸው። እኔ እንዳየዋቸው አጫጭር የተቆራረጡ እንትን የሰማሁት እንጂ ብዙም እንትን አላልኩም። እርሶና የሆኑ እናትም አሉ። እርሶም በስሜት ነው የሚያወሩት ምናምን። እርሶ ከምን አንጻር እንደሆነ እንኳን አላውቅም። ትንሽ ነው የሰማሁት የእርሶ። የሰውየው ግን እኔ በጣም ነው የገረመኝ። እና ምንድን ነው ሳየው ነገሩ ምንድን ነው? በመጀመሪያ የነብዩ መሐመድ ማንነት ነው ያጠኑት ያነበቡትና በትክክል እንትን ብለህ ካየው የነብዩ መሐመድ ማንነት እንድትጠላው የሚያደርግ ምንም ነገር የለም። እንድትጠላቸው የሚያደርግ ምንም ነገር የለም። ምንም እኮ ነው የሌለው። የትም ቦታ ቁመክ ብታነበው የትም ሆነክ ማለት ነው። አንተ የቆምክበት የፈለግክበት ቦታ ቁም፣ የሚጠላ ምንም ነገር የለም። እና ሰውየው ደግሞ እኔ አንብቤ እሱን ነው መጀመሪያ ላይ ያነበብኩት ብለው ሲያወሩ እኔ ገረመኝና አሪፍ ነው፣ ሰው ማንበብ አለበት። እኔ ማንበብ አለበት ስል መከተል አለበት መቀየር አለበት እያልኩ አይደለም። ግን ሰው በቃ አንድ ሰው ሲቃወም በጥላቻ መሆን የለበትም። የሆነ አካልን ሲቃወም ጥላቻ መሆን የለበትም። ወይም ሰዎችን በሄዱበት እንትን መንገድ መሆን የለበትም። በቃ እንትና እኮ እንደዚህ ናቸው እንደዚህ አድርገው እንደዚህ ሲባል ለምንድን ነው እንደዛ የሚባለው? ከምን አንጻር ነው እንደዛ የሚባለው? እንደዛ ማለት ችግር አለው ወይ? እኔስ ማን ነኝ? እኔ ጋስ ምን ይደረጋል? እኔስ ምንድን ነው የምሰራው የሚለውን ደግሞ ወደ ራስህ መልሰህ ታየዋለህ። ለምን እንደዛ ተደረገ? መቼ እንደዛ ተደረገ? በማን እንደዛ ተደረገ የሚለው ደግሞ መፈተሽ አለብህ እንጂ የተሰጠህን ዝም ብለህ የምትቀበል ከሆነ አንተ ሰው አይደለም፣ ሰው አይደለም። ትውልዱም ከእንደዚህ አይነት ጥያቄዎች መውጣት አለበት እኮ። ሚስት አገባ፣ ቀሚስ ስር አድርጎ ታጠበ ምናምን የሚለውን የወረደ አመለካከት የወረደ ሀሳብ ምንም ሚዛን የሌለው እንትን ሚዛን የማይደፋ ጥያቄዎች ማንሳት የለበትም እኮ። ምንም እኮ አይጠቅምም እኮ፣ ምን ትርጉም የለውም። ሚስት አገቡ ምንድን ነው እኮ ለምንድን ነው እንዴ ምንድን ነው ይሄ? አንተ በትክክል ሰው ስለሆንክ ነው የሰብአዊነትን ስሜት ስለሚሰማህ ነው ብለህ ብትጠይቀው ደግሞ የለም እኮ እዛ ጋር ውስጥ ደግሞ አይደመርም፣ አታገኘውም። ዓለም ዝም ብላ ብዙ ህፃናትን በሚረግፉበትን ዘመን ፓለስታይን ላይ 1400 ዓመት ተመልሶ ወደኋላ እንትና እኮ በ9 ዓመቷ እኮ ነው ያገባችውና ለምንድን ነው ህፃን ልጅ እንደዚህ ያደረጉት? አይ ለእሷ ድምጽ እየሆንክ ነው። ለእሷ ድምጽ እየሆንክ ከሆነ ፓለስታይን የሚረግፉ ህፃናቶች አሉ። ዓለም ፊቱን ያዞረባቸው ማለት ነው። ስለነሱ ድምጽ ሰብአዊነት ካለ ስለነሱ ጩህ ማውራት ካለብህ። አስመሳይ ትውልድ፣ ቆሻሻ ትውልድ ነው። ሌባ፣ የመጨረሻ ዝቃጭ የሆነ ትውልድ ነው። የመጨረሻ ማለት ነው። ስለ እነሱ ነው ማውራት ያለብህ። ማውራት ካለብህ ከምን አንጻር ነው? ከባህል አንጻር ነው? ምን አገባህ? እነሱ አረብ፣ አንተ ሀበሻ፣ ምን አገባህ? እሺ ወደ ኋላ 1000 ምናምን ዓመት ተመልሰ ነው እየኖርክ ያለው ወይስ ምንድን ነው? ምንድን ነው የሚያገባው? በ21ኛው ክፍለ ዘመን እንኳን ኢትዮጵያ ውስጥ በየገጠሩ በስንት ዓመታቸው ይዳራሉ? በዚህ ዘመን ህፃናቶች ይደፈራሉ። እሱ እንኳን አይቃወምም። ግብረ ሰዶምነት ኢትዮጵያ እየተስፋፋ ስለሱ ምንም አያገባውም፣ ስለሱ አያወራም። የመጨረሻ ዝቃጭ ትውልድ ነው። ሰዎች የሰጡት ነገር ነው። ነብዩ መሐመድ እንዴት አድርገን ነው የምናጥላላቸው? ምንም የሚያስጠላ ነገር የለውም። መጽሐፍ ቅዱስ ግባና መጽሐፍ ቅዱስ ያሉ ነብያቶችን ምን አይነት ማንነት አላቸው፣ ስንት ስንት ሚስቶች አግብተዋል ብለህ እንትን አድርግ። የነሱ መገለጥ፣ የነሱ አሟሟት፣ የነሱ እናት አባት፣ የነሱ ትዳር፣ የነሱ ህይወት ምን ይመስላል በመጽሐፍ ቅዱስ ብለህ ካነበብክ በኋላ ነው ወደዛ መምጣት ያለብህ። በመሰረቱ መጠየቅ ካለብህ ማወቅ ፈልገህ ከሆነ ማለት ነው። ለነገሩ እኔ አሁን ሳየው እየተሸነፋችሁ ነው። ምንም ሀሳብ የለም፣ ሀሳብ የለም። እንኳን ሀሳብ ልታመነጩ ይቅርና የሚነሳውን ሀሳብ እንኳን ማቋቋም አልቻላችሁም፣ አልቻላችሁም። አሁን አሁን እኔ ሳየው ስረዳው ምንድን ነው በጣም ሀሳብ ያላቸው ሰዎች አሉ። ሀሳባቸው እንትን ያደርጋሉ። በእነሱ ሀሳብ የሚሰረቅ ነፍ ትውልድ ሲፈጠር ምንድን ነው ይሄ በእነሱ ሀሳብ የሚሰረቀውን ትውልድ በምንድን ነው በማጥላላት ለመመለስ ነው እያደረጋችሁ ያላችሁት። አይሆንም፣ አይሆንም። እኔ በእዝነትም በስነ ምግባርም በታማኝነትም በአመራርም በትምህርትም በጽዳትም በአነጋገርም በትህትናም ብዙ ነገራቶችን እኔ ስለ ነብዩ መሐመድ አንብቤ አይደለም እኮ እንደዛ ቢሆንም ግን እኮ የ9 ዓመት ልጅ እኮ ነው ያገቡት ብለህ ብትነግረኝ እኔ ምን እሱ እኔ ለእኔ ምን ይሰራልኛል? እሱ እኔ አይጠቅመኝም። እሱ እኮ አይደለም ነው የወሰድኩት፣ ትህትናን ነው የወሰድኩት እኔ ከእርሱ አመራርነትን ነው የወሰድኩት፣ እዝነት የሚባልነት ነው የወሰድኩት እኔ ጽዳትን ነው የወሰድኩት እኔ እኮ ከእርሱ እኮ ምን አገባኝ እኔ የ9 ዓመት ልጅ አገቡ ምናምን የሚለው እሱ አንተ ከጠቀመ ተጠቀምበት፣ አይ የማይጠቅም ከሆነ ደግሞ እየጮህክ ትኖራለህ። እኔ ግን የሚጠቅመኝ እወስዳለሁ ከእርሱ። የለም እንዴ አለመጥላትና መከተል በጣም ልዩነት አለው። አይ እኔ ካልጠላኋቸው እከተላቸዋለሁ ብለህ የምታምን ከሆነ ግን አይ እኔ ካልጠላኋቸው በቃ አሸንፋለሁ ብለህ የምታምን ከሆነ ግን በቃ መሸነፍ ነው ያለብህ። እንዴ መሸነፍ አለብህ። ካልጠላሃቸው የምትሸነፍ ከሆነ መሸነፍ አለብህ እኮ። ነብዩ መሐመድን ካልጠላ ነብዩ መሐመድ ትከተለዋቸው ውስጥን ይሰነፋል ብለህ ይሸነፋል ብለህ የምታምን ከሆነ መሸነፍ አለብህ። ራስን እየሸወድክ ነው ማለት ነው። እኔ የምፈልገው አሁን ግን ቢያንስ ከእንትን መውጣት አለበት። ከምንድን ነው ፈጣሪ የማይገባውን ቦታ የሰጠነው እሱን ነው መተው ያለብን። በእውነት እንደውም ይህች ዓለም ሰላም ትሆናለች ከዛ ብንወጣ። ፈጣሪ በጥፊ ተመታ። ፈጣሪ እስራኤል ሀገር ላይ 30 ምናምን ዓመታት ጭቃ አብኩተዋል። ፈጣሪ ሰው ሆነዋል። ፈጣሪ ምግብ በልተዋል። ፈጣሪ ተጠምተዋል። ፈጣሪ ደክመዋል። ፈጣሪ ተኝተዋል። ፈጣሪ ሞተዋል፣ ተሰቅለዋል፣ ቆስለዋል፣ ደምተዋል የሚለውን ማንነት አይ ይሄ የአምላክነት ማንነት አይገልጽም። የአምላክነት ማንነት ይሄ የወረደ ነገር ነውና የአምላክ ማንነት እንደዚህ አይነት የወረደ ነገር አያስተናግድም ብለን ማመን አለብን። በእውነት ዳሪያ ሰላም ብያለሁ ሁላችሁንም። ማመን አለብን። አምላክ በባህሪያቶቹን እየካድክ የለ እሱን የማይገልጽ ማንነትን እየለጠፍክበት እየሰጠው በአምላክ አምናለሁ የሚባል ነገር የለም። በምኑ ነው የምታምነው? በኃያልነቱ አምናለሁ እንዳትል ኃያል አይደለም ብለህ ኃያልነቱን አዝቅጠህ ወደ ሰው አውርደህ አሰቅለዋል። ደካማነቱን ቁጭ አድርገህ እንትን አድርገዋል። በዘላለማዊነቱ አምናለሁ እንዳትል ደግሞ የሆነ ሰዓት ላይ ሰቅለህ ገድለህ እንትን አድርገዋል፣ ቀብረዋል። እንዴ በአብይነቱ አምናለሁ እንዳትል አይ አይደለም እሱም እንደ ሰው ይበላል ብላል። በጠባቂነቱ ነው ማምነው እንዳትል ደግሞ ከመጠበቅ ወርዶ ወደ መጠበቅ ከሰው ልጆች ጋር እኩል ተኝተዋል ብለህ የምታምን ከሆነ ክህደት እንጂ እምነት አይደለም። በምንድን ነው የምታምነው? በአድራጊነቱ የምታምን ከሆነ መደረግ የሚባለውን ማንነት ለሱ ልትሰጠው አይገባም ነበር። እንዴ? ሰው ተደረገ፣ ማን ያደረገው አላውቅም፣ እናንተ መልሱት። አምላክ በእርግጥ እየካድነው ነው ወይስ እያመንነው ነው? እንዴት ነው እያመንን ያለ ነው? አምላክ ምኑን አምነን ነው ምን እየካድን ያለ ነው? የለም። ስለዚህ በየክፍለ ዘመኑ የሚታደስ በየክፍለ ዘመኑ የሚሻሻል የእግዚአብሔር ቃል የለም። ለሰው ልጆች መመሪያ እንዲሆን ከመጣ እንዲህ ሰዎች እንደፈለጉ የሚያጨማልቁት ሰዎች እንደፈለጉ የሚጠመዝዙት መሆን የለበትም። ለምን ወይ የኛ አይደለም ሌላ መጽሐፍ እንጠብቅ። የኛ ከሆነ ደግሞ እንግዲህ እንደወረደ እሱ እንደሰጠን ነው መቀበል ያለብን። እኔ እንደዛ ብዬ ነው የማምነው። አምላክን እንመነው። ድምጽ ያስተጋባል።
አሪፍ ነው፣ አሪፍ ነው ፋድ።
አሪፍ ነው።
አዎ፣ ለማንኛውም እኔ ልጨርስና አምላክን እንመነው፣ ካመንነው በቻይነቱን እንመን፣ እንዲህ በአምላክነቱን እንመን። ሰውን የሚባለውን ነገር እንቶ በአብይነቱን እንመን። ያበላል እንጂ አይበላም የሚለውን በሱን ነው ማመን ያለብን። ይጠብቃል እንጂ ይጠበቃል የሚለው እረፍት አስተኝቶ እረፍት ይሰጣል እንጂ ይተኛል ብለን ማመን የሚባለው ነገር መካድ አለብን። የለም፣ ውሸት ነው። አምላክ አይተኛም። ለምን ይተኛል አምላክ? እንዴ ለምን ይተኛል አምላክ? ለምን ይተኛል? ለምንድን ነው የሚተኛው? በእውነት እንዴ አምላክ ለምን ይተኛል? እኔ እሰራለሁ፣ ጥራለሁ፣ ግራለሁ፣ ደክመኛል፣ ለማረፍ ነው የምተኛው። አምላክ ለምንድን ነው የተኛው? የተሰቀለው ለእኔ ድህነት ነው የተሰቀለው። አምላክ ለምን ተኛ? ለምንስ ይተኛል? ምን እንዲሆን እንዴ? አምላክ እኔ የተገረዝኩት በእውነት እንዴ ዘሬን እንድተካበት ነው። ሌላ ምንም እንትን የለም፣ እንዳደርግበት ነው። ይቅርታ። አምላክ ለምንድን ነው የተገረዘው? ለምን የሚመልሰው ሰው አለ? ይሄ ጥያቄ ይመለሳል ለመሆኑ? ሰው እኮ ተራ ነገር ያደርግ ቀላል ነገር ያደርገዋል እኮ። ለምን አምላክ ለምን በላሽ? ለምን ተኛ? ለምን ተገረዘ? ለምን ተሰቀለ? ለምን ተዋረደ? ለምንስ ሰው ሆነ? ለምን በቃ ለምን እንዴ? አሁን ለምን ጥያቄው ለምን ለምንድን ነው? ለምንድን ነው? ሌቦች። እኔ ራሴን ነፃ አወጣለሁ ከእንደዚህ አይነት ክህደት ራሴን በማውጣት የእግዚአብሔር ኃያልነትን እመሰክራለሁ። የእግዚአብሔር ቻይነትን መሰክራለሁ። እኔ እሱን ነው የምመሰክረው። ለማንኛውም አዲስ ሰው መግባት የሚፈልግ ሰው ካለ ይግባ። እኔ አምላክ ለምን እንደተሰቀለ፣ ለምን እንደተዋረደ፣ ለምን እንደወረደ፣ ለምን እንደተዋረደ፣ ለምን እንዳለፈ፣ ለምን እንደመጣ፣ ለምን እንደሄደ፣ ለምን እንደሞተ፣ ለምን እንደተቀበረ፣ ለምን እንደተሰቀለ፣ ለምን እንደበላ፣ ለምን እንደሸና፣ ለምን እንደተጸዳዳ፣ ለምን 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 የሚባለው ሁሉ ነገር መመለስ እችላለሁ። እያብራራው እያንዳንዱ አሳማኝ ነገር አለኝ የሚል ሰው ካለ መግባት ይችላል። ካልሆነ ግን የኒቅያ ጉባኤዎቹ ማለት ነው ስምንቱም፣ አይ ችግር የለውም፣ አራቱም ጉባኤዎች ሶስቱም ጉባኤዎች ችግር የለውም። በቃ አፍርሰነዋል። የለም መጀመሪያ ላይ የኢየሱስ ክርስቶስ አምላክነት የጸደቀበት ጉባኤ ሁለቱም፣ ሌላውም አያስፈልግም። ራሱ የኢየሱስ ክርስቶስ አምላክነት የጸደቀበት ጉባኤና የመንፈስ ቅዱስ አምላክነት የጸደቀበት ጉባኤ አፍርሰነዋል። የለም በቃ ውሸት ነው። ሰዎች የአምላክን አምላክነት በሰዎች ሀሳብ ይረጋገጥ፣ በሰዎች ጉባኤ ይረጋገጥ።
እንዴት ነው እንደዚህ ነገር? እስኪ ሀሳብ እንስጥበት። በቃ እንትና የሚባለው እኮ ኢየሱስ ክርስቶስ የሚባለው እንግዲህ እንደሰማችሁት እንዳነበብነው አባቶቻችንም እንዳሉት ተባለ የኒቅያ ጉባኤ ላይ። እንግዲህ እንደዚህ አይነት ነገር የሚያስኬድ አይደለምና አሉ። እሺ በቃ ኢየሱስ ክርስቶስ አምላክ ነው ብለው አጸደቁት። አሪዎስ የሚባለውን አንድ ደደብ ነበረ፣ ቅዱስ አሪዎስ ማለት ነው። ደደብ ነው እሱም ራሱ ኢየሱስ ክርስቶስ ሰው ነው ብሎ መስበክ አይቀር አይ ኢየሱስ ክርስቶስ አምላካዊ ፍጡር ነው፣ አምላክ ነው ግን ፍጡር ነው አለ። በጣም ነው የሚገርመው። በጣም እኮ ኃይለኛ ሰው ነው እሱ። ስብከቱ በጣም ነው የሚገርመው። በጣም የሚገርም ትምህርት ነበረውና ኢየሱስ ክርስቶስ እግዚአብሔር አምላክ ኢየሱስ ክርስቶስን ፈጠረ፣ የተቀረውን ፍጥረት ዓለም ደግሞ በኢየሱስ ክርስቶስ ነው የተፈጠረው ብሎ አዲስ ፍልስፍና መጣ እና ትውልድ እንዲነቃ እንደዛ የሚባል ነገር የለም። በቃ ኢየሱስ ክርስቶስ ሰው ነው፣ የተፈጠረ ሰው ነው ብለህ እንትና አይልም ነበረ እና አምላክ ነው ብሎ በቃ አምላካዊ ፍጡር ነው ብሎ አምላክ ነው ግን ፍጡር ነው ብሎ እንትን አደረገውና መጥተው የኒቅያ ጉባኤ ላይ እሱን አመድ አድርገው በቃ አምላክ ነው ብለው አጸደቁት አባቶች ማለት ነው። እሱ ደግሞ መርዝ ነው ምናምን ሰጥተው እንትን አደረጉት፣ ገደሉት ማለት ነው። መጨረሻ ላይ ደግሞ ሁለተኛ የምን ነው የኤፌሶን አይደለም የማን ነው የመንፈስ ቅዱስ አምላክ እንደ ደግሞ ቁጭ ብለው አጸደቁት። መንፈስ ቅዱስ የሚባለው አምላክ እንግዲህ ከወልድም ከአብም በአምላክነት የማይተናነስ ነው። ስለዚህ እነሱ በማድረግም በማዘዝም እነሱ ጋር እኩል የሆነ አምላክ ነውና ስላሴ ምናምን ብለው አጸደቁት። እሱ ቆሻሾች እናንተ እንደዚህ አድርጋችሁ በምታጸድቁት የአምላክነት ማንነት የሚቀበል ማንነት እኛ ደግሞ የለንም የለንም። ከሺህ ምናምን ዓመታት በፊት የጸደቀውን የአምላክ ማንነት እኔ አልቀበልም፣ አያስተናግደውም የኔ ማንነት። ትሽ ማን ናቸው እነሱ? እኔ ከእነሱ እበልጣለሁ። ራሴን ዝቅ አላደርግም፣ ራሴን አላዋርድም። በብዙ እጥፍ ከእነሱ እበልጣለሁ፣ በብዙ ነገር ራሱ የወረዱ የተዋረዱ አባቶች ናቸው እነሱ ራሱ አምላክን በመካድ የማይረባ ተልካሻ አመለካከት ከውስጣቸው እንትን በማድረግ የአምላክነት አምላክነት ብለው ምንድን ነው ሰውን አምላክ አድርገው አጸደቁ። ከየት የመጣ ትምህርት ነው? የለም፣ ውሸት ነው። እንደዚህ አይነት የወረደ ማንነት ደግሞ ሀሳብ የሚሸከም ማንነት የለንም እኛ። አያስተናግደውም። የኛ ማንነት አያስተናግድም። በቃ ሀሳብ ያለው ይቀጥለዋል።
እኔ ሀሳብ አለኝ
ቀጥል ቀጥል፣ ያሴ ቀጥል።
ማለት ቅድም አንድ በጣም ከባድ የሆነ ንግግር ተናግራል። ከአሁን በፊትም በዚህ መንገድም እኔ አይቼውም አላቅም ሰምቼውም አላቅም። ነቢዩ ሙሐመድን በየትኛውም አይነት መንገድ ብትመጡ የሚጣል ነገር አታገኙላቸውም እያልክ ነበረ። ነቢዩ ሙሐመድን በየትኛውም የሰው ልጆች የህይወት ዘርፍ በየትኛውም ሚዛን ቢትመዝኗቸው በሁሉም አይነት መንገድ ሚዛን ይደፋሉ። እኔ ነብይ እኮ ማለት ባቢ እኔ እናንተን ወላጅ አባት አስድጎናል ከሞላ ጎደል ትምህርት ቤት የሚሸኝ ከትምህርት ቤት የሚያወጣ ጺማችን ሲያድግ እንዴት ማስተካከል እንዴት መቁረጥ እንዳለብን ልብስ ዓመት በዓል ልብስ የሚገዙ ወላጆቻችን ነበሩን። እኛ ለዓመት በዓል ልብስ ሲያልቅብን ጫማችን ሲያልቅብን የሚገዙ ልብሳችን ላያችን ላይ ሲነትብ ሲያልቅ በሌላ በአዲስ ልብስ የሚተኩ ወላጆች ነበሩና እርሳቸው ግን ወላጅ አባታቸውን እንኳን አያውቁም። ገና በማህፀን እያሉ ነው ያረፉት። ወላጅ እናታቸውን በ6 ዓመታቸው ነው ከዚህ ዓለም በሞት የተለዩት። ነቢዩ ሙሐመድን የኢየሱስ ጠላት ማድረግ አይቻልም። እንዲያውም እሳቸው እሱን አስከብረውታል። መሞት እንዲያው የነብይነቱን ተውትና ቁርአን ከፈጣሪ ነው የሚለውን ተውት።
ለተከበረው ኢየሱስ ጠበቃ ነው የነበሩት። ጠላቶቹ አላዋረዱትም። ጠላቶቹ ጥቃት አላደረሱበትም። መጀመሪያ ከአይሁዶች እነዚህ ጠላቶቹ እነዚህ ክፉዎች እርሱ ላይ ምንም አይነት ጥቃት አላደረሱበትም ብለው ጥብቅና የቆሙ ናቸው። ጥላቻ ማለት እንደዚህ ነው እንዴ ባቢ? እንዴ ኢየሱስን ቢጠሉ ኖሮ ከአይሁዶች ጋር ወግነው ተሰቅሏል ደግ አደረጋችሁ ይሏል ነበር። እሰይ እንኳን ደግ አደረጋችሁት ማለት ነበረባቸው እኮ። የዝሙት ልጅ ነው ማለት ነበረባቸው። የኢየሱስ ጠላት ከሆኑ ወይም እርሱን ጠላት ሆነው ከመጡ ከተነሱ በዛ ዘመን ያዋረዱትን እናቱንም ልጇንም ያዋረዱትን ሰዎች መደገፍ ነበረባቸው እሳቸው። እንዴት ግን ሰው አያስተውልም? እ? Mosques አስር later on ስበከዋል ባቢ። አውስትራሊያዊ አስባችሁታል ግን ሰዎች ወይ እርሳቸው ጠላቶቹን አልገደላችሁትም ብለው አላወረዳችሁትም ብለው እናቱም የተከበረች ነች ብለው እናንተ ደግሞ መልሳችሁ ለኃጢአታችን ነው የተሰቀለው ለወንጀላችን ነው የተሰቀለው ብላችሁ ስትሉ no አሉ። ነገር ግን እርስ በርሳችሁ እያንዳንዳችሁ በነፍስ ወከፍ ለኃጢአታችሁ ተጠያቂ ናችሁ ብለው ነው የተናገሩት። ለራሳችሁ ለድርጊታችሁ ለምትሰሩት ዝሙት፣ ለምትሰርቁት፣ ደም ለምታፈሱት የሰው ልጆች ሆይ ለዚህ ነገራችሁ ዳኛ አለባችሁ፣ ትጠየቃላችሁ። ኃጢአቱን አትስሩት። ከሰራችሁት ግን ለእናንተ የሚከፍልና መስዋዕት የሚሆን ማንም የለም ብለው ነው መንገዱን የዘጉባችሁ። ሰው እኮ ደጋፊን የሚፈልግ ንግስናን፣ መከበርን፣ መወደድን የሚፈልግ እናንተ የያዛችሁትን mentality መከተል ነው እኮ በዛ ዘመን። ነገር ግን እሳቸው በትንሽ አማኝም ቢሆን እናንተ ይዛችሁት የመጣችሁትን መናድ ነው። ለድርጊታችሁ ኃላፊነትን እንድትወስዱ መንገር ነው። ለእኔ ተሰቅሎልኛል፣ ሞቶልኛል እያለ የሚያሾፍ ትውልድ አይደለም ማፍራት። እንዲሁም ጠላቶቹን መደገፍ ወረውት እንዴ ዋረዱት እኮ ነው። እናንተ ለእኛ የተሰቀለ ያላችሁ ነው ጸደቃችሁ ያላችሁ ሰው እንዴት ጠላት ሰራው ስራ ጽድቅ ይገኛል? ወንጀለኞች፣ ትዕቢተኞች፣ የከበረችው ማርያም ዝሙተኛ ነች። የሰው ልጅ ባደረጉት ድርጊት እንዴት እናንተ የምትመኙ? አትመኙት። ሳትጸድቁ ብትቀሩ ይሻላችኋል። እኔ ሳልጸድቅ ብቀር ይሻለኛል። ባቢሎን ለምን የእኔ ጽድቅ ጠንቀር ብሎ አይቀርም? Mute አድርገኝና እቀጥላለሁ፣ እመለሳለሁ።
ሰላም ለዚህ ቤት ባቢ። ሰላም አለይኩም እህት ወንድሞች፣
ሰላም ብያለሁ።
እንዴት ናችሁ?
ሰላም።
ኧረ በጣም የሚገርም የሚገርም issue ነው ያነሳችሁት። ማሻአላ ጥሩ ነው በጣም።
በነቢዩ ሙሐመድ ዙሪያ እኮ ሰለላሁ ዐለይሂ ወሰለም አዋቂ የምትላቸው፣ ምሁር የምትላቸው፣ ጤነኛ አስተሳሰብ አላቸው ብለህ የምታስባቸው ሰዎች፣ የሆነ ሰዓት ላይ እንደዛ የምትላቸው ሰዎች በቀኑ መጨረሻ ላይ ተቀይሮ ታገኛቸዋለህ። በቃ totally ነው የሚቀየሩት ማለት ነው። እና ደግሞ ተቀይሮ የሚመጡበት መንገድ ደግሞ ብትጠይቃቸው ከወገብ በታች እውነት አሁን እዚህ አሁን አንተ ቤት ካለን ሰዎች አብዛኞቻችን የምናውቀው አንድ ሰው የታሪክ ምሁር ወይም የሚያውቅ የተባለ ሰው በመጀመሪያው ባወቅነው መጀመሪያ ጥሩ ታሪካቸውን ምናምን ምናምን ሲያወራ የነበረ ሰው የሆነ ጊዜ ላይ በውስጥ ምን ብሎ ላከልኝ መሰለ? እያነበብኩኝ አለ፣ መጽሐፍትን እያገላበጥኩኝ የነቢዩ ሙሐመድን የወሲብ ብቃት ለማድነቅ እያነበብኩ እያደነኩ ነበር አለኝ። በቃ ማለት ብዙ ቤቱን እየከፈተ ሌሎች ቤትም እየሄደ ምናምን ይህንን ነገር ነው ከወገብ በታች ነው የሚያወራው። ምክንያቱም ምንም የሚተቸው ነገር የለም፣ ምንም ከምንም ነገር ማለት ነው። እና ብሎ ጻፈልኝ። እኔ ደግሞ ምን ብለው ጥሩ ነው፣ ቀንተህ ነው እንዲ ያልኩት እና ሌላ ምን ልለው ይችላለሁ? ምክንያቱም ሰው እንዴት ቆይ አሁን ስለ አይሻ ብትጠይቅ ማለት ነው፣ ስለ አይሻ ይጠይቃሉ ብዙ ጊዜ፣ ብትጠይቅ በዛ ጊዜ የነበሩ ሰዎች ይህንን ጥያቄ አልጠየቁም። ለምን ብለህ ብትል ባቢ፣ በዛ ጊዜ በዛ እድሜ ይጋቡ ነበር ሰዎች። አይሻ በራሷ በአንደበቷ ራሱ ለትዳር የደረሰች እንደነበረ ተናግራለች። ማንም ሰው ደግሞ በዛ ጊዜ ትችት አላቀረበም። አሀ አሁን ያለን ሰዎች ከዛ ጊዜ ከነበሩ ሰዎች እኛ የተሻልን አዋቂ ሆነን ነው? ከሰሃባዎቹ ከአንቢያዎቹ የተሻልን ሰዎች ሆነን ነው? አይደለም። ወይም ደግሞ አሁን ያሉ ክርስቲያኖች በዛ ጊዜ ከነበሩት የበለጠ ጠላት ሆኖባቸው ነው በነቢዩ? አይደለም። በዛ ጊዜ እኮ ብዙ ጠላት ነበራቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ከአይሁዶች ብትል ከሙሽሪኮች ብትል በተለያየ ጊዜ ማለት ነው። ግን ይሄንን ጥያቄ አንስቶ አጉዟቸው አያውቁም። አይሻን ለምን በዚህ እድሜ ያገባ ብሎ አልጠየቁም። ለምን ይህን ያህል ሚስት አገባህ ብሎ አልጠየቁም። ምክንያቱም ያለና የነበረ ነገር ስለነበር ማለት ነው በጊዜው። ከዛ በፊትም የነበረ ነው፣ በዛ ጊዜም የነበረ ነው። ምክንያቱም ምንም የሚወገዝ ነገር ስለሌለው ማለት ነው። አሁን በዚህ ዘመን አሉ ሄድ ትንሽ እንዳወራክ ቀጥታ የሚገቡት ነቢዩ ይህን ያህል ሚስት አገባ፣ ነቢዩ እንደዚህ አይነት ልጅ ያገባ ምናምን እንጂ በአስተዳደር፣ በትምህርት፣ በግንዛቤ፣ በምንም በስነ መለኮት ይሄ መለኮትን በማስተማር ዙሪያ በምንም ነገር ሴቶቻቸው አታገኝም። በምንም ነገር በቃ ውድቀትን አታገኝባቸውም። ፈዳከ አቢ ኡሚ ያ ረሱልላህ ወላሂ። እና በጣም ነው እኔ የሚገርመኝ ማለት ነው። በቃ በሰዓቱ መጨረሻ ላይ ሄደህ እዛ ጋር ነው የምታገኛቸው። ጥሩ ብለህ የምታስባቸው ያውቃሉ፣ ጤነኛ ናቸው፣ ጤነኛ አስተሳሰብ አላቸው ብለህ የምታስባቸው ሰዎች በዛ ውድቀት ታገኛቸዋለህ። ብቻ አላህ ይጠብቀን።
ያሴው ሀሳብህን አላሰርክም አይደል?
ባቢ ይቅርታ እንዴ ላቁማችሁ። የውይይት ጥሪ ቪዲዮ post አድርጌያለሁና ገብታችሁ ቪዲዮን repost share አድርጉልኝ።
ወደ ማን ነው?
የሆነ እንዳለ ያፈላ ሰው አንድ ጀማሪ ፓስተር አለ።
እም? አንድ ጀማይካዊ
ፓስተር አለ፣ የሆነ ፓስተር አለ እና ዝም እያልን
ፓስተር በምን
እንደ ቀልድ ዝም እያልን ባቢ
በምን ውይይታችሁ በምን ዙሪያ ነው? ፓስተር ጋር እኮ ይቅርታ አድርግልኝና ፓስተር ጋር እኮ ምክንያቱ እሱ chick ይዞ ነው የሚመጣው፣ አንተም chick ይዘህ መሄድ አለብህ ማለት ነው። ውድድራችሁ በ chick ዙሪያ መሆን አለበት ማለት ነው። ይቅርታ አድርግልኝ።
ዝም እያልነው ልጁ እንደ ቀልድ ዝም ብሎ ውሃ እየሰጠ ወደ 300,000 ምናምን follower ደረሰ። በቃ like ቪዲዮዎቹ live እየገባ ልጆቹን የማያውቁ ልጆችን ደግሞ የሚጠይቃቸው ጥያቄዎች ምናምን እስኪ ከመጣ።
ይህን ሴራቸውን ያመከነባቸው። በጣም ከሁሉ የሚገርመው ጠላቶቹ ባደረጉበት ድርጊት እናንተ እንጸድቃለን ብላችሁ ስትናገሩ ነው እኮ በጣም ነገሩ ሁሉ የተበለሻሸው ራሱ። ጠላቶቹ እሱን ባዋረዱት ተግባራቸው የእናንተ ጽድቅ በዚህ መንገድ ቢቀር ይሻላል። የተከበረው ኢየሱስ ላይ ባደረጉት ድርጊት፣ ጠላቶቹ ባደረጉበት ድርጊት፣ ሰይጣን በተባበረበት ድርጊት ከዳተኞች ከድተው፣ እንደናንተ መጽሐፍ ነው የማወራው፣ ከድተው በተደረገው ድርጊት በተከሰተው ክስተት የእናንተ ጽድቅ ተገነባ። የእናንተ ዘላለማዊ ሕይወትን መውረሻ ድልድይ ያደረጋችሁት። ነቢዩ ምን አሉ? አላህ ምን አለ? እንዲያው ይሄንን ከፈጣሪ ነው እንኳን የሚለውን ነገር ትታችሁት ራሱ ነቢዩ እንደ አንድ ግለሰብ አይ ዘላለማዊ ሕይወት ጽድቅ በዚህ መንገድ የለም አሉ። በራሳችሁ ስራ በራሳችሁ መንገድ ነው ጽድቅ። የተከበረውን ኢየሱስን አስገድላችሁ ደሙን አስፈስሳችሁ እናንተ ዘላለማዊ ሕይወትን ልትወርሱ no፣ እንዲህ ብሎ ነገር የለም። ኃጢአትን አትስሩ፣ ብትሰሩ ግን ከእናንተ ውጭ በዛ ነገር ተጠያቂ ማንም የለም፣ የሚከፍል የለም ብለው ነው መንገዱን የዘጉባችሁ። አቋራጭ ጽድቅ የለም። ሰው ነቢዩ የኢየሱስ ጠላት አይደሉም፣ ሊሆኑም አይችሉም፣ አይገባቸውም። እንዲያውም ከጠላቶቹ ተከላካይ ናቸው። ወንድማቸው ነው፣ የእኛም ወንድማችን ነው። እኛ ለራሳችን ድርጊት ለራሳችን ኃጢአት እኛው ራሱ ከፋይ መሆን አለብን ነው። በእኛ ኃጢአት የተነሳ እሱ ላይ ዝንብ እንኳን እንዲያርፍበት አንፈቅድም። ዝንብ ሰው ላይ ዝንብ ቢያርፍበት ይሰማዋል? አይሰማውም፣ አይከብደውም ዝንብ ቢያርፍብህ። ሰው ልብ ግዙ እና ለድርጊታችሁ ኃላፊነትን ውሰዱ። እንቅልፍ መተኛ ትጀምራላችሁ። እና ነቢዩን ለመቀበል በዚህ ዘመን ንፉግነት ነው። እርሳቸውን አለማመን ንፉግነት ነው። ወላጅ አባት ሳያሳድጋቸው የአባትነትን ልክ የአባትነትን ኃላፊነት የተወጡ፣ የባልነትን ኃላፊነት የተወጡ፣ ሀገርን ማስተዳደር ሰው ሆኖ መገኘት፣ የሚመጣውን ተቀብለው የሚሄደውን ሸኝተው በተግባር የኖሩ፣ አምላካቸውን በብቸኝነት አምልከው በብቸኝነት የሚያመልክ ትውልድ ያፈሩ የተከበረውን ግንባራቸውን እንዴት መስገድ እንዳለብን ያሳዩ። ድርጊቱን እየፈጸሙ እኮ ነው፣ ሳይፈጽሙት አይደለም። አዛዥ አልነበሩም እሳቸው። ነገር ግን እሳቸውም ታዛዥ ሆነው እንዴት ታዛዥ መሆን እንዳለብን በድርጊት ያስተማሩ፣ ጾመው ሰዎች እንዲጾሙ ያደረጉ፣ ጸሎት አድርገው እንዲጾሙ ያደረጉ፣ ራሳቸውን ዝቅ አድርገው ፈጣሪያቸውን አገልግለው ሌሎችም እንዴት ፈጣሪ ራሳቸውን ዝቅ አድርገው ፈጣሪን ማገልገል እንዳለባቸው ያሳዩ በተግባር። ወላጅ አልባ ሆነው ነው ያደጉት። ለወላጅ አልባ ያላቸው አዘኔታ፣ ወላጅ ለሌላቸው ልጆች ያላቸው አመለካከት፣ እንዲያው ቁርአን ከፈጣሪ ነው እንኳን ባትሉ ስለ ወላጅ አልባ የቲም ይባላል በአረበኛ። ቁርአን ላይ የተጻፈውን ብታዩ ወላጅ እናታቸው አባታቸው ወይም እናታቸው የሞቱባቸው ወይም ሁለቱን ያጡ፣ ከእናት በላይ ደግሞ አባት ያው የቤት መሪ፣ የቤት አስተዳዳሪ፣ የቤት ኃላፊ ከመሆኑ አንጻር ወላጅ አባቱን ያጣ ልጅ ወይም ያጣች ልጅ የቲም ትባላለች። ቁርአን ላይ የተጻፈውን እኮ ብታነቡ ማለት ነው ይሄ ብቻ ይማርካችኋል። ስለ የቲም የተጻፈው፣ ስለ ወላጅ አልባ የተጻፈው፣ ስለ orphanage የተጻፈው ብቻ ይማርካችሁ ነበረ። አንዳንድ ነገር እስኪ ላንብብላችሁ ስለ የቲም። በዚያች እርሷ መልካም በሆነች ሁኔታ እንጂ አትቅረቡ። የወላጅ አልባ ልጆች ገንዘብን፣ ንብረትን ለአካለ መጠን እስኪደርስ ድረስ በዚያች እርሷ መልካም በሆነች ሁኔታ እንጂ አትቅረቡ። ስፍርንና ሚዛንንም በትክክል ሙሉ። ነፍስን ችሎታዋን እንጂ አናስገድዳትም። በተናገራችሁም ጊዜ በዘመዶቻችሁ ላይ ቢሆንም እንኳ እውነትን በመናገር አስተካክሉ አሉ። በአላህም ቃል ኪዳን ሙሉ፣ እነሆ ትገሰጹ ዘንድ በእርሱ አዘዛችሁ። አረ ይሄ ይቺ የቁርአን አንቀጽ ብቻ እኮ በቂ ነች ለሰው ልጅ። በሱረቱል ኢስራ አንቀጽ 37 ላይ የየቲምንም ገንዘብ የብርታቱን ጊዜ እስኪደርስ ድረስ በዚያች እርሷ መልካም በሆነች ሁኔታ እንጂ አትቅረቡ። የወላጅ አልባን ገንዘብ እንዳትቀርቡ፣ እንዳትወስዱ፣ እንዳታጭበረብሩ፣ እንዳትቀሙ። ገንዘቡን ብትጠቀሙት ለዛ ልጅ በሚጠቅም መንገድ ለልጁ benefit በሆነ ነገር ላይ ብቻ በኪዳናችሁም ሙሉ፣ ቃል ኪዳናችሁም ሙሉ። ኪዳንን የሚጠይቁበት ነውና የሰው ልጅ በገቡት ቃል ኪዳን ነገ ትንሣኤ ቀን ይጠየቃሉ። ባቢ በሱረቱ ዳህር 8ኛው አንቀጽ ላይ ምግብንም ከመውደዳቸው ጋር ለድሃ ለየቲምም ለምርኮኛ ለእስረኛም ያበላሉ አማኞች ሰዎች። ስለ እሳቸው አንድ የቁርአን አንቀጽ አለ ባቢ። አላህ ያናግራቸዋል እሳቸውን ምን እያለ? የቲም ሆነህ አላገኘህምና አላስጠጋህንምን? አስጠግቶሃል እያለ ወላጅ አልባ ሆነህ አላገኘህምን ይላቸዋል እሳቸውን። አባታቸው ገና በማህፀን እያሉ የሞቱ ስለሞቱ ወላጅ አልባ ሆነህ አግኝቶሃል፣ ነገር ግን አልናቀህም፣ አልጣለህም፣ አንተ ወላጅ አልባ አላለህም አምላክህ። ነገር ግን አስጠጋህ፣ አከበረህ፣ ነብይም አደረገ። ይህ ቁርአን አሸናፊው ቁርአን ነው። ስለዚህ ተከተሉት፣ ተቀበሉት። ባትቀበሉት እንኳን፣ እምነቱን ባትቀበሉ እንኳን እስኪ አንብቡትና ራሳችሁን ታዘቡ። ራሳችሁን ለአፍታ ታዘቡት። አንብባችሁ መስታየት ላይ ቆማችሁ እንዴ ቁርአን፣ ይሄ ቁርአን ምንድን ነው እያለ ያለው? ስለምንድን ነው እያወራ ያለው? ስለ ፍትህ ይናገራል፣ ስለ ዳኝነት ይናገራል፣ ስለ ጽድቅ ይናገራል፣ ኃላፊነትን ስለመውሰድ ይናገራል፣ ራስን ስለመቻል ይናገራል። ስለ መተዛዘን ይናገራል። ኩሉ ነፍሲን ዛኢቀቱል ሞት በማለት፣ ሁሉም ነፍስ ሞትን ቀማሽ ነች በማለት፣ የሚቀር የለም ከአንድ ፈጣሪ በስተቀር እያለ ይናገራል። የሰው ልጅ አከበር ነው እያለም ይናገራል። ወኸለቅና ልኢንሳነ ፊ አሕሰኒ ተቅዊም፣ የሰውን ልጅ በአማረ አቋም በአማረ ሁኔታ እንደፈጠረው ይናገራል። በፈጠረው ማንነት ላይ አይስቅም አይሳለቅም ፈጣሪ። አፍንጫው እንደዚህ ሆኖ፣ አይኑ እንደዚህ ሆኖ፣ እግሩ እንደዚህ ሆኖ፣ ቁመቱ እንደዚህ ሆኖ እያለ አይናገርም ፈጣሪ ቁርአን ላይ። ለምን? እሱ ራሱ ስለፈጠራቸው። እኛ ፈልገን አይደለም ቁመታችንን የምናገኘው፣ መልካችንን፣ ቋንቋችንን የምናገኘው። አፍንጫችንን መርጠን አይደለም፣ አይናችንን መርጠን አይደለም። እነዚህ በጠቅላላ በስጦታ የሚሰጠኑ ስጦታዎች ናቸው። እርሱ በሰጠን ነገር ላይ አይንህ እንደዚህ ስለሆነ፣ አፍንጫህ እንደዚህ ስለሆነ፣ ቁመትህ ደግሞ እንደዚህ ስለሆነ የኔ ቤት የሚባለው ቤት ውስጥ መግባት አትችልም ብሎ አልከለከለንም። አልሐምዱሊላህ። ማንኛውም ሰው መስጊድ እስከ ገባ ድረስ ገብቶ ልክ እንደ ሚሊዮነር እንደሚባለው ግለሰብ ሰግዶ አምልኮውን ፈጽሞ ይወጣል። ብዙ ማለት ይቻላል። ባቢ በጣም ይቅርታ አስረዘምኩት። ለሌሎች ለእህቶች እድል ልስጥ፣ በተለይ ለእህቶች። እና ቁርአንን የበለጠ ብታውቁት ትጠቀማላችሁ እንጂ አትጎዱም። ባቢ አመሰግናለሁኝ። ኢንሻአላህ እድሉ ደግሞ ሲገኝና ሲመቸኝ ተመልሼ እመጣለሁ። ቀጥል።
እሺ ያሴ አመሰግናለሁ። ሀሳብ ያለው ሰው እንዲቀጥል ትላለህ። እኔ መጽሐፍ ቅዱስ ውስጥ ምን ይላል መሰላችሁ? ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን፣ ጌታችን ሆይ ና ይላል። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን ይላል። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን ይላል። አሁን ደግሞ እዚህ ጋር ደግሞ ለማን እንደሆነ አላውቅም፣ ግን ይላል በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፈዋልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ርዕስ ብቻ አይደለም። በለስ በልተሃልና ስለ አንተ ምድር የተረገመች ትሁን፣ እሾህና አሜኬላ ይብቀልብህ። አንተ ከምድር ተገኝተሃልና ወደ ምድርም ትመለሳለህ። ከእርሷ ወደ ተገኘባት ምድር ወደ ምድር እስክትመለስ ድረስ ጥረህ ግረህ እንጀራህን ብላ አለው ይላል።
አንዳንዴ የሚነሳ ጥያቄ አለና ክርስቲያኖች ረገመን ይላሉ። እና ምንድን ነው የፈለከው? እና ምንድን ነው የፈለከው? አምላክ ሰው ሆነ እያልክ አምላክ ሰው አይሆንም የሚለውን ሃይማኖት ያዘጋጀውን ገነት መግባት ነበረብህ። በመረገም ካለፈልህም ጥሩ ነገር ነው። ወደ ገሃነመ እሳት ትወረወራለህ ነው ጭዌው እኮ። አንተ አልገባህም፣ አልገባህም እኮ። ለምንድን ነው የተረገሙ ናቸው ትላለህ? እሱማ እኔ ነግሬሃለሁ። መረገምማ ሌላ ከባባድ ነገራቶች አሉ እኮ። ገና ወደ ገሃነመ እሳት ትወረወራለህ። ይሄ እኮ አልነቁም እኮ ክርስቲያኖች ኢየሱስ ክርስቶስ አምላክ ነው በማለታቸው ረገምናቸው ይላል። ለምን ረገምናቸው አለ? እና ምን እንዲል ነው የፈለግከው? ሀሳብ እንዲደግፍ ነው የፈለግከው? አይ ኢትዮጵያዊ፣ አምላክ ሰው አይሆንም የሚል ሃይማኖት፣ ኢየሱስ ክርስቶስ ነብይ እንጂ አምላክ አይደለም የሚል ሃይማኖት ውስጥ እንደዛ በማለቴ ለምንድን ነው የተረገምኩት ብሎ ጥያቄ ያነሳል። ይሄ ፍትሐዊነት አይደለም ይላል ኢትዮጵያዊ። እና ምንድን ነው ዝም ብሎ ወደ ገሃነም እሳት መወርወር ነበረበት ማለት ነው። አይ የገሰጸህ ነው። ስለዚህ የምትቀበል ከሆነ ተቀበል፣ ካልሆነ ደግሞ ሀሳብን ቀይር፣ ሌላ ጥያቄ አንሳ። ለምንድን ነው ረገምናቸው የሚለው? እና ምን ልትባል ነው? ሀሳብን ልደግፍልህ። ትክክል ናቸው፣ በቃ ትክክል ናቸው፣ እነሱ ያሉት ትክክል ነው፣ ኢየሱስ ክርስቶስ አምላክ ነው ብለዋል እና ትክክል ናቸው እነሱ፣ እነሱን ተከተሏቸው እንዲል ነው የፈለግከው ወይስ የእነሱ ገነት ውስጥ ገብተህ መቋደስ ነው የፈለግከው? የለም የለም። መረገም ቀላል ነገር ነው። በመረገምማ ካለፈልህ ቀላል ነገር ነው። ገና ወደ ገሃነመ እሳት ትወረወራለህ። የፈርዖን ጫማ ጠራጊ ትሆናለህ እየተባልክ ነው። የፈርዖን ደቀ መዝሙር ነው የምትሆነው እየተባልክ ነው። ገሃነመ እሳት ውጭ ቁጭ ብለህ የምታወራው ፈርዖን ነው። እንዴት ነህ ጀለሴ ብለህ የምታወራው ፈርዖን ነው እየተባልክ ነው። የምን አባ ነው? የሰይጣን ጀለስ ትሆናለህ እየተባልክ ነው። ገሃነመ እሳት ትወረወርና የስራ ባልደረባህ የነበረው በምድር በሲኦልም የጀለስህ ይሆናል እየተባልክ ነው። ሲኦልን ተወርውረ ማለት ነው። ለምን ረገመን እና ምን እንድትባል ነው? መሀይማን። እና ስለመረገም አሁን እያየው ነበርና ሲሰለቸኝ ነው እንትን ያደረግኩት። ሬይነር እንዴት ነህ? ለማንኛውም እስኪ የሚያወሩትም እንዲያወሩ፣ በነብዩ መሐመድ ዙሪያ ነው እያወራን ያለ ነው። እኔ አልተወውም።
ባቢ በጀመርከው ላይ ጥያቄ ላንሳልህና በዛው ብትቀጥል ደስ ይለኛል። ሬይነር አሰላም አለይኩም። እንትን okay, so ካነበብከው ከተረዳኸው ነገር አንጻር ቅድም ስለ የማታነሳቸውን ነገሮች ትተሃቸዋል እና ልታነሳ የምትፈልጋቸውን point ኦች ብታነሳ ደስ ይለኛል፣ መስማት ስለምፈልግ ከአንተ ልክ የገባህን ነገር ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የገባህ understanding። አሁን like አብረን እንኳን ካለን the past 2-3 month አብረን ነበረን እና understand ያረካቸው፣ ያነበብካቸው፣ የተረዳቸው ነገሮች ካሉ ብትነግረን ደስ ይለኛል።
ምን?
ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አሁን ያልካቸው ነገሮች አሉ አይደል? Pointer ኦች፣ የነቢይነት ስታንዳርድ ብለህ የምታነሳቸው የሰውነት ባህሪ ከተረዳ angle ኦች ምናምን ለሌላ ሰውም ሊጠቅም ስለሚችል yeah።
መጠቀም የፈለገ ሰው አንብቦ ይጠቀም። እኔ ስላወራሁት የሚጠቀም ሰው የለም። እኔ ያየሁትን ነው የማወራው። ያየሁትንና በየቀኑ የማየው ነገር ደግሞ እንትን እላለሁ። ገባሽ? እኔ ማለት የማውቀውን ነገር ስለ ነብዩ መሐመድ ያወራሁትን ነው። ከዛ በላይ አላውቅም። ከአሁን በፊትና አሁንም ሳወራው የነበረው ነገር እሱ ብቻ ነው። እኔ በአጭሩ ያየሁትና የሰማሁትን እንትን የምለው ማለት ነው። መሰክረው ያወራሁት ነገር እሱ ነው።
ሌላ ከዛ በላይ ምን ልበል? ምናቸው ላውራ እኔ? ምንድን ነው አሁን ስለ አመጋገብ አወሩ ብዬ ካልኩ እንዴት መመገብ እንዳለበት፣ ለምን መመገብ እንዳለበት የሚለው ደግሞ ሰው ገብቶ ያንብበው። እኔ አይመለከተኝም። እሱ እዛ ውስጥ አልገባም። ቀጥይ።
እሺ፣ ጥያቄ ነው። እሺ፣ አለመመለስም ትችላለህ። ነቢዩ መሐመድ ነቢይ ናቸው ብለህ ታምናለህ ወይ ታስባለህ? ወይም በተረዳው አሁን ባነበብከው ሌላም ሰው አንብቦ በሚረዳው ልክ ማለት ነው።
ማን ነው ከታች ጨዋ ጨዋ ይጫወታል ሌላ ቤት ግን ምናምን የሚለው? እኔን ነው?
አይደለም፣ ሌላ ሰው ነው።
እኔ ከሆነ እየለጠለጥኩ ልታገኝ ትችላለህ።
እኔን ነው፣ እኔን ነው፣ እኔን ነው።
አይደለም፣ አንተን አይደለም።
እኔን ነው፣ እኔን ነው።
አይደለም፣ ሌላ ሰው ነው። ከታች comment ላይ ያለ ሰው ለእኔ remind
አንተ አይደለም። እኔ ከሆነ chick እየለጠለጥኩ ልታገኝ ትችላለህ። ምንም እንትን የለብኝም። እኔ ንጹህ ሰው አይደለሁም። እኔ በጣም ባለጌ ሰው ነኝ።
አንተን አይደለም ባቢሎን፣ አንተን ስላልሆነ እንዳትሄድ ወደዛ፣ አንተን ስላልሆነ።
ቀጥይ።
ሌላ ሰው ነው። እሺ። ነቢዩ መሐመድ ነቢይ ናቸው ተብሎ የሚታሰብበት አንተ በገባህ understanding ልክ ነው። ነቢይ ናቸው ብለህ ታስባለህ ወይስ ተረድተሃል? ምንድን ነው የነቢይነት ስታንዳርዱን ውስጥ ያሟላሉ ብለህ አምነካል? ባቢሎን?
ከምን አንጻር ሊሆን ነብይነት የሚለውን መስፈርት ማለት
መጀመሪያ ከእስልምና አንጻር ንገረኝ። አሁን እንደ እስልምና አንጻር
ከእስልምና አንጻርማ እናንተ ናቸዋ መስፈር ያለባቸው።
ከዛ ያ ገባኝ።
እኔ
እሱን ቅድም ሲያወራልህ ነበር ሀሰን፣ እና የእሱን ጀጅ አድርገህ ከዛ በክርስትና ደግሞ ኖረህ ታውቀዋለህ። የነቢይነትንም ነቢያቶችንም ታሪክ ታውቃለህ። ሰው በሁለቱም ሃይማኖት አነጻጽረህ ነቢዩ መሐመድን ጀጅ አድርገህ ነቢይ ናቸው ወይ በሚለው እስቲ ግለጽልኝ። እኔ ትንሽ ደቂቃ ነው ያለኝ ለነገሩ 15 minutes ብቻ ባቢ።
በክርስትና ብዙ ጊዜ አውርቻለሁ እኮ፣ ምን አብረን የለንም ማለት ነው። በክርስትና አሁን ለምሳሌ መጽሐፍ ቅዱስ ውስጥ ያሉ ነቢያቶችን በእነሱ ማንነት ነቢዩ መሐመድ ነቢይነታቸው ቢለካ፣ እኔ እኮ አወራለሁ፣ ደጋግሜ የማወራው ነገር አለ። ገባሽ? በማንነት ዙሪያ ራሱ የነቢዩ መሐመድ ማንነታቸው የነቢይነት መስፈርት ካልሆነ ምድራችን ነቢይ አላየችም። የምደጋግመው ነገር ነው። ገባሽ? ከመጽሐፍ ቅዱስ አንጻርና በመጽሐፍ ቅዱስ የነቢይነት መስፈርት ካየነው ደግሞ የነቢዩ መሐመድ የነብይም ነብይ ናቸው እንደዛ ከሆነ። ምክንያቱም መጽሐፍ ቅዱስ ውስጥ ያሉ ነቢያቶች በትክክል የነሱ ማንነት አይደለም ብዬ ነው የማምነው እኔ ማለት ነው። የተሳሳተው መጽሐፍ ቅዱስ የጻፉት ሰዎች እንጂ ነቢያቶች አይደሉም ብዬ ነው የምለው። ገባሽ? አሁን ለምሳሌ መጠጥ ጠጥቶ የሰከረ ነብይ አለ ካለ መጽሐፍ ቅዱስ አይ አይደለም፣ እንደዛ የሚባል ነገር የለም፣ ውሸት ነው። ግን በዛ ከሰፈርናቸው ደግሞ እንዲህ የነብይም ነብይ ይሆናሉ ማለት ነው። ገባሽ? አይ አይደለም፣ ዘጠኝ ማግባታቸው ነብይ አያስደርጋቸውም የሚል ከመጣ ደግሞ የ9 እጥፍ 18 ሚስቶች ያገባ እንትንም አለ። ስለዚህ ከዛ ደግሞ የነብይ ነብይ ይሆናሉ ማለት ነው። ከምን አንጻር ነው ሊሆን የሚችለው? በመጽሐፍ ቅዱስ እንትን ካየነውና የነብይ ነብይ ናቸው። ግን ችግሩ ምንድን ነው? መጽሐፍ ቅዱስ ውስጥ ያሉ ነብያቶች ደግሞ ትክክለኛ ማንነታቸው አይደለም ብዬ ነው የማምነው እኔ። አብርሃም ዝሙት ሰርተዋል ብሎ የሚያምን ትውልድ እኮ አለ። ታላቁ አብርሃም እንደዛ አይነት ትውልድ እኮ አለ። እና ይህን ቃል ይገባዋል። እንደዚህ አይነት ቃል ከባድ ነው እኮ። እንግዲህ ከአንድ በላይ ማግባት አይ ህጉ አይፈቅድም፣ እግዚአብሔር አይፈቅድም ካለ የሚል እንትን ካለ ሶስትን ያገባው አብርሃም። ኧረ አንዷ ያክስቱ የአጎቱ ምናምን ልጅ ነች ያገባት እንደውም። ስለዚህ ዝሙት ሰርተዋል ብሎ የሚያምን ትውልድ አለ እኮ። ከመጽሐፍ ቅዱስ አንጻር ካየናቸው እንዳልኩሽ ነው የነብይም ነብይ ናቸው። በእናንተ ደግሞ የነብይነት መስፈርት አይታችሁ እንዴት እንደሆነ እኔ አላውቅም፣ እውቀት የለኝም። በመጽሐፍ ቅዱስ በመመዘን ነው እኔ በመስፈር ነው ሁሌ የማወራው። መጽሐፍ ቅዱስ ውስጥ ያሉ ነቢያቶችን በማየት የእነሱ ማንነት በማየት ነው እኔ የነብዩ መሐመድ ማንነትን የምመሰክረው የማየው እንትን የማደርገው የማወራው። አሁን ገባሽ ወይስ ነብይ ናቸው ብዬ እንትን እንድልልሽ ነው የፈለግሽው?
አይደለም፣ አይ አይደለም፣ የእውነት አይደለም። Miss ያረኩ ከዚህ በፊት part ኦች ስለነበረ ነው አልሰማውም። እዚህ የዋለ ልክ እንዳልከውና አሪፍ understanding ውስጥ ደርሰሃል። አላህ ቀጥተኛውን መንገድ ይምራ። እሱን ከአንተ ጋር መጥቼ እንዲያዝ እንደዚህ በል አልልህም። Understanding ህን ለመረዳት ፈልጌ ነው። አመሰግናለሁ።
ሀሳብሽ ስጪ፣ ሀሳብሽን ስጪ።
ሀሳብ ምን ላይ ልስጥ በቢሮ?
የፈለግሽውን፣ እኔ እንትን አጥር አላስቀምጥልሽም። የፈለግሽውን የገባሽ የተረዳሽውን ነገር ያየሽው የታዘብሽው ነገር ካለ መገሰጽ ነው፣ መውጋት ነው።
Okay፣ እኔ ያው ዛሬ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተጀመረው ነገር ደስ ስለሚል ሁሉም የራሱን በዛ ላይ ሀሳብ ቢቀጥል አሪፍ ነው ብዬ አስባለሁ። እና እኔ የተረዳኋቸውን አረዳድ መጀመሪያ በጣም ከባድ ነበር ለእኔ። ከዚህ የመጣሁበትን ልክ እንዳንተ ፈጣሪ የለም፣ ከዛ ደግሞ መጽሐፍ ቅዱስም ትክክል አይደለም ብዬ ስለማምን ነቢያቶች የሚባለውን concept ራሱ አልቀበለውም ነበረ ማለት ነው። በቃ like so ነቢዩ መሐመድን ለራሳቸው ነው ለብቻቸው ነው መዝኜ ነቢይነትን ሚዛን የሰጠዋቸው። እና በሰዓቱ የነበርኩበት condition እንዳልከው አላቅም ነበር ስለ እስልምና። ስለ ክርስትና ላይ ግን ባለው ሁኔታ ነቢያትንም ብቻ ሳይሆን የአይሁዶች ተረት ተረት ነው ብዬ ስለማምን አልቀበልም ነበር። ሃይማኖትም አልሆንም። So ነቢዩ መሐመድ በራሳቸው የህይወታቸው ሁኔታ ያሳለፉትን ከልጅነታቸው ቅድም ሀሰንን ከጀመረው ጀምሮ እስከ ህልፈታቸው ድረስ ያሳለፉት ህይወት ሚዛን ነበረ መመዘን የፈለኩት። እና ቅድም ስታነሳ አሚና የነበረው ሰው ነበረ መጀመሪያ ለእኔ እስልምና ላይ ሙስሊሞች አይደሉም። እሱ ነግሬሃለሁ ከዚህ በፊት ታሪኬንም። እና እሱ ነው ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከውልደት እስከ ሞታቸው ከነገረኝ በኋላ ብዙም highlight ነበር የሰማሁት። Deep understanding አልነበረኝም። Just general knowledge ዓለም ከሰጠኝ እውቀት ይልቅ እዚኛው ጋር ትንሽ እውቀት አገኘው ማለት ነው። ባቢና ልክ ሳቃቸው የመጀመሪያ ያልኩት ነገር በጣም genius man ናቸው። በጣም በዓለም ላይ እንደዚህ ከሆኑ ከተነገረላቸው ከውልደታቸው ይሄን ያህል እስከ ህይወታቸው የተገለጸው ያፈሩትንም ህዝብ እና convince የሚያደርግ ይሄን ያህል የሚያደርግ ነገር ካደረጉ ምን ያህል smart guy ናቸው የሚለው ነው መጀመሪያ እውቀት የገባው ለእኔ። ከዛ ደግሞ ከእውቀታቸው ደግሞ የተወሰኑትን ነገሮች ቀስ እያልን in depth ሲያወሩኝ አቡ ሙአዊያ ናቸው more deep የነገሩኝና በቃ አለ የሚባሉትን ጥያቄዎች ምድር ላይ ነው የጠየቅኩትኝ። አለ የሚባለውን ነገር የሰው ልጅ ሊሆን ይገባዋል ወይ? በሰው ልጅ level በእኛ regular people የምንላቸው አለ አይደለ? እና ፈጣሪ መርጦት በውስጣቸው ያስቀመጠ ሰዎች አሉ አይደለ? ከዛቸውም የመጨረሻ መሆናቸውን የሚያረጋግጠው ከመልእክቱና ካሳለፉት journey ብቻ ሳይሆን ፈጣሪ እያንዳንዱን ነገሮች በእሳቸው የገለጠበት መንገድ ነቢይ ናቸው እንድል አድርጎኛል። ለዛ ነው ሰዎችን እንትን ስል ስጠይቅ እንዴት ገባችሁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን እንትን ያንን deep understanding ከሌላቸው ሙስሊም ናቸው ብዬ አላምንም። እኔ personally አዲስ ዓለም ማለት ነው። እና ስጠይቃቸው ሙስሊሞችም ሆነው ያንን የሚገልጹበት ስሜታቸውን ስሰማው most of them የሚረዱበት አረዳድ ከቃላት ፊዳይካ ብለው ግን what is it የሚል ለእናንተ ምንድን ነው ያ meaning የሚሰጣችሁ የሚለውን 'cause ያ ነገር ከፈጣሪ ጋር የተያያዘ ስለሆነ ነው። የእሳቸው ምድር ላይ የኖሩት ህይወት በአጠቃላይ everything በፈጣሪ ትእዛዝ ውስጥ ያለፉ ናቸው። Even የተነሳው ጋብቻዎች ሳይቀር ፈጣሪያቸውን አክብረው ያለፉባቸው ናቸው። ቅድም ያነሳው የቲም የሆኑ ሚስቶችን ነው፣ ትልልቅ ሴቶችን ያገቡ። Like even አይሻን ሲመርጣት ሁሉ አላህ ሲመርጣቸው ለአሁኑ የእስልምና መንገድ እሷ ተገቢ ስለነበረች ነው ከልጅነቷ የተመረጠችው። እሷ ተገቢ ሆና እሷ አፍዛ እንደገና እሷ የያዘችውን ነበረ ለሌሎቹ ታስተላልፉልህ የነበረው። ያ የፈጣሪ ምርጫ ነበር። ያ ምናቸውን ያሳያል። በጣም ታዛዥነታቸውን ለፈጣሪ ኖሮ ማለፋቸውን ግልጽ ሆኖ የሚያሳይ ነው። እኛ ከውጭ ሆነን ከምንመለከተው ሳይሆን የእሳቸው መታዘዝ ለእሳቸው ፊዳይካ ብቻ ሳይሆን አሁን ላለንበት ህይወት መሰረት የሆኑትን ነገሮች በአጠቃላይ ምሳሌያዊ የሆኑትን ብቻ ሳይሆን በተግባር ኖሮ የማሳየት አቅም ያለው ሰው ለእኔ በጣም ጠባብ ነው ብዬ አምናለሁ። እና ሁለተኛ ያን ያህል price እኛ እንኳን አንከፍልም።
I mean price አንከፍልም in a sense ለሃይማኖታችን አሁን እዚች ደቂቃ ላይ ላለው ሁኔታ እኔ እስልምናዬ የሆነ ጆሮዬን ቢቆነጥጧቸው ሰዎች ሲጮሁ አይተሃል። አንተም ትንሽ ጊዜ አብረን በቆየንበት እውነት ለፈጣሪ መሆኑ ቅድም ባልከው በጣም ዛሬ በዛው እንድታወራ የፈለግኩትኝ ይሄ አምላክ የሚባለው ነገር እኛ ሙስሊሞች አላህ የምንለው የምድርን የሰማይን even እነዛ የካዱትንም ሰዎች መፍጠሩን ይረሱታል ይመስለኛል። እና የሚሟገቱት ከእስልምና እንትኑ ይመስላቸዋል፣ indoctrination ኑ ምናምን እንደነሱ የተሞላው doctrine ይመስላቸዋል። No፣ ለሁሉም ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያ መልእክት የመጣው last የተደረጉበት ምንድን ነው? ለሁሉም ናቸው። እሳቸው like ለሁሉም መልእክቱ ማብቂያ ነው። በቃ ከዚህ በኋላ ምንም revelation የሚመጣ ነገር የለም። ኢየሱስም ቢሆን እልክላችኋለሁ ነው ያለው። ይቅርታ እኔ ስለ ክርስትና ልክ እንዳልኩ ትቼ የወጣሁትን ነገር ማብራራት አልፈልግም። ስለዚህ ገና የሚላክ ለሰዎች የሚያስረዳ even መንፈስም በለው something ም ብሎ ተልኮ እሱ ከሄደ በኋላ last አይደለም ማለት ነው። በሱ አላበቃም ማለት ነው። የሚላክ አለ። ሁሌ somebody ን ልኮ የሚያስረዳው አካል ይፈልጋል። እስልምና ውስጥ ግን የተላከው the last ሁሉን አብቅቶ ነው ያበቁት። እሳቸው ሲያልፉ ምድር ላይ ሊሆን የሚችላቸውን ነገሮች to the future ጭምር ማለት ነው። 'Cause ተናጋሪው አላህ ስለሆነ ማለት ነው። የሰው ሀሳብ ቢሆን ኖሮ future ላይ እሳቸው አያውቁም፣ ያው ጎዶሎ ነው፣ አያውቁም ነበር። ግን የፈጣሪ መሆኑ እንዳለ መልእክቶቹን መመልከት ይቻላል። እና ከሁሉ ነገር በላይ ህይወታቸውንም ቢሆን አኗኗራቸውን፣ ስብዕናቸውንም መገብገብ እንችላለን። ህይወታቸውን in general እና አንዱ ከአንዱ አንዲትም ጎዶሎ የሌለባቸው ናቸው። ለእኔ አንዲትም ጎዶሎ የሌለባቸውም። Even እንደ ስታንዳርድ ነብይነት ትተኸው ዝቅ ብለው የሆኑ ነበረ። እኔ ትዕቢተኛ ነኝ። ዛሬ ከሌን ከሌን ከፍ ዝቅ አድርጌ ከሌን ከሌን አድርገን ነው። እሳቸው ግን ከትዕቢት ሁሉ የጸዱ ናቸው። ትዕቢት ለእኔ ትልቅ value ያለው፣ እሳቸው ትዕቢተኛ አልነበሩ። Sorry to say ኢየሱስ አማጺ ነበር፣ ትዕቢትም አለበት አንዳንድ ቦታዎች ላይ በሚል፣ sorry ይቅርታ፣ በራሴ ያረዳድ ነው። እዚህ ጋር ግን እሳቸው ከሰዎች ጋር አብረው እየሰሩ እንግዲህ መሪ leader ናቸው። Even የሚያውቀው ዓለም ራሱ ካስቀመጠው ሁሉ leader ናቸው። ከየት ያመጡት እውቀት ነው? ስለ ጦርነት በላቸው፣ ስለ ፍቅር በላቸው፣ ስለ መተናነስ፣ ስለ ሚስቶቻቸው በለው፣ ስለ አስተዳደር በለው፣ ስለ መጽሐፍት አያያዙን እንግዲህ kept የተደረገበትን ቁራን የመረጧቸውን ሰዎች ራሳቸው ብታየው እኔ like ልብህ ነው like እንትን melt የሚያደርገው፣ ለእኔ personally melt ያደረገው because ያጠባበቅ ነው። 1400 ምናምን ዓመት ይሄ አሁንም 36 chain ትናንት እያወራን ነበር። የመጀመሪያው መሰረትህ አሪፍ ሲሆን አያያዙ ይወርዳል ማለት ነው። So perfect way ነበረ ምርጫቸውን ሁሉ ሲያስተምሩት የነበሩ፣ ሲያዘግቡት የነበረበት መንገድ፣ ሲያሳፍዟቸው፣ ሲያስይዙ የነበረበት because the most ሁሉ ነገር ፈጣሪ መሆኑ የሚታወቀው በጭንቅላት ሁሉ የቀለለ ነገር ነው። እስልምና ውስጥ ያለው ቁርአን ባብዬ እና እኔ like የራሴን ነው personal ነው የምነግራ እና አንተ ነገረኝ ያልኩትኝ because ቢነገር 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 ዛሬም ነገም ከነገ ወዲያም ብትነግረው ነፍስን የሚያቀዘቅዝ እና የሚያሳርፍ እንጂ የሚያስጨንቅ ነገር የለም። ያላህ ቃልም ሆነ ነቢያችን ሌላ በሌላ concept ኦች እንኳን አፈግፍገህ ገፍተህ ነገሩን clear አድርገህ like ሌሎቹን ነገሮች ሀሳቦች ገፍተህ ካየከው እዚህኛው ላይ ብቻ focus ማድረግ ከተቻለ ልብን የሚከፍት ነገር ስለሆነ ማለት ነው። እና ለእኔ just therapy like እሳቸው meditate ያደረጉ ነበር ብለህ ስታስብ ጥሞና እንደሚያስፈልግ ያስተማሩት አሁን ነው። Meditation technique እኔ እንግዲህ after all ከእድሜ ረጅም በኋላ ስለ meditation ምናምን ያሰብኩት ስለ ጥሞና ማለት ነው። እሳቸው በሂራን ዋሻ ውስጥ meditate ያደርጉ ነበረ፣ ጥሞና ጊዜ ይሰጡ ነበረ ማለት ነው። ይህን ያህል ከራሳቸው ጋር ልህቀት የነበራቸው ሰው ናቸው። ሰው ራሱን ማዳመጥ ከቻለ፣ ማሰላሰል ከቻለ፣ ጊዜ መስጠት ከቻለ that's the power በእኔ አመለካከት ኃይል ነው። ከዚህ እስልምና ውስጥ ሳልመጣ ነው እኔ ዋጋ ከፍዬበት ስለ meditation ምናምን ያወቅኩት፣ ብዙ ነገር ያወቅኩት። ምናልባት journey ንም ስለምታውቁት ረጅም ጊዜ ያሳለፍኩት በጥሞና ነው። እና ሰው ልጅ ራሱን ማሰብ face ማድረግ ከቻለ አሸንፏል ብዬ አምናለሁ። ራሳቸውን ያሸነፉ ነብይ ናቸው። ቀቸው ፈጠራ ነው ላልኳት እንኳን ቃል አላህ ይዘንልኝ። ከዛ ውጭ ግን this much to extreme ሄዶ ስለ አንድ ትልቅ ሃይማኖት መሪ፣ ዓለም ለሚከተለው መሪ ወርዶ ማንቋሸሽ ተገቢ አይደለም። እሱን ትቶት reality ውን እኛ በዘገብነው፣ እኛ ባስቀመጥነው ነው እስልምናን ያስቀመጠላቸው ያንን መሰረት አይደል? ሳያጣምሙ ለመረዳት ቢሞከር መልካም፣ መስለም ማንም አይጠበቅበትም። እና ስለዚህ ነቢዩ መሐመድ የዛሬ 1400 ዓመት የኖሩ ሰው አሁንም የወንድ ልጅ መለኪያ ናቸው ለኔ። የወንድ ልጅ፣ የሰው አይደለም። የወንድ ልጅ ባል ምን መሆን አለበት ተብሎ መለኪያ ሊሆኑ የሚችሉ ሰው ናቸው። የወንድ ልጅ ምድር ላይ እኔ አዳም የሚባለውን አላውቀውም። ምድር ላይ ሌሎቹ የሚባሉትን አላውቃቸውም። በራሳቸው fail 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 ያደረጉ ናቸው ብዬ አምናለሁኝ በእኔ፣ because አዳምም ተሳስቶ fail አድርጓል። ከሌም ብትለኝ fail ያደረጋቸው ነገሮች ስላሉ፣ ነቢዩ መሐመድ ግን በምድር ላይ ለሴቶች ለሰጡት የበላይነት ራሳቸው የበላይ ሆነው ያለፉ ትልቅ ነብይ ናቸው። ስለዚህ የወንድነት ጥግ፣ የመሪነት ጥግ፣ የአስተዳዳሪ ጥግ እንዲሁም አዛኝ፣ ትዕቢት አይደለም፣ አዛኝ ናቸው። ሲያልፉ እንኳን ሰላታችሁንና ሴቶች like አደራ ወንዶችን እንኳን አይደለም because ያን ያህል ያዘኑልኝ ናቸው። ለእኔ ለሴቶች እስካሁን ድረስ ማንም በዛ ስታንዳርድ ልክ ያዘነና የሰማሁት ስለሌለ ለእኛ ያዘኑልን ነቢይ ነቢይ አይደሉም ብቻ አይደለም፣ ለሰውነት ጥግ ናቸው። እና ባቢ ረጅም ነው። ባወራ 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 ሊሰለቸኝ ስለማይችል እኔ አንተ ብታወራ ከአንተ ስሰማ ለዛ ነው ውስጤ ቅድም ስታወራ እያለቀስኩ ነበር እየሰማሁ ላይ ለማካበድ ምናምን ሳይሆን ያሲኖ ራሱ ሁለታችንም አንድ አይነት እንትን ውስጥ ነው የከተትከን። ስለዚህ የእኔ ብቻ አይደለም ስሜቱ፣ እንዴት በሆነ understanding ውስጥ ስለገባክ ደግሜም ለመስማት ሊሆን ይችላል። እስቲ ደግመህ ብታወራን ብዬ ያልኩትና አላህ ፈቃድ ከሆነ ደጋግመህ ደጋግመህ ብትለን እኛም ስለማይሰለቸን ብያችኋለሁ አትበለን። ነገም ስመጣ እስቲ ንገረኝ ልልህ ስለምችል ለዛ ነው። ገና ብርቀኛ ነኝ እንዳልኩ በዚህ በ7 ወር ውስጥ እንደዚህ ያህል ፍቅር ይዞኝ አያውቅም። Like የሰው ልጅ እንደዚህ ያህል ለሰው ልጅ this much ሊሆን ይችላል ብዬ አላውቅምና I don't know እንግዲህ ሁሌም የመጣው ድገመው ልል ከቻልኩ እንዳላስከፋ፣ ሌሎቻችሁ ቀጥሉ። በጣም ይቅርታ።
እኔ እሺ፣ guest ላይ ያላችሁ ሰዎች አሁን ምንድን ነው ጥያቄ አነሳለሁና ይሄ ጥያቄ ችግር የለውም መልሰዋለሁ የሚል ሰው ቁጭ ይበል። ካልሆነ ግን እንደ ምንድን ነው እንደ መስከረም እንትን መርገፍ አለበት። አሁን በእውነት አሁን ማለት ጥያቄ።